የተከበራችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በዚህ ያላችሁ ሁላችሁ እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። አምላካችን እግዚአብሔር ስሙ ዛሬም ዘወትርም ከአጽናፍ እስከ አጽናፍ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ እንግዲህ ዛሬ ያለንበት ወቅት የዓመቱን የመጨረሻ ወር የምናስብበት የምንጀምርበት ቀኑ ዛሬ ጳጉሜ 1 ነው አይደለም ቀኑ። ስለዚህ ያው በዚህ ጊዜ ደግሞ ቤተክርስቲያናችን የምታስተምራቸው ትምህርቶች አሉ። ወደ አዲሱ ዘመን ልንሻገር ነው። ስለዚህ የዘመኑ መጨረሻ፣ የአሮጌው ዘመን የምንለው መጨረሻ፣ ለአዲሱ ዓመት ደግሞ መንደርደሪያ የሚሆኑ ትምህርቶች ስለ ጳጉሜና ስለ አዲሱ ዘመን መግቢያ፣ በተለይ ደግሞ ስለ መስከረም 1 የምንማርበት የሚሰጥበት ጊዜ ስለሆነ እኔም እንግዲህ ከመምህራን አባቶቻችን ቀደም ባሉት ጊዜያት ያው በየዓመቱ እነሱ ይደክማሉ፣ እኛ ለመያዝ ስለምንሰንፍ ነው እንጂ የራሳችን ሀብት የሆነውን ነገር ለማስያዝ በጣም ጥረት ያደርጋሉ እንደምታውቁት። በአሁን ጊዜ ደግሞ በቤተክርስቲያናችን ውስጥ እንደቀደመው ዘመን ሳይሆን በተለይ የዚህ የዘመን አቆጣጠር መምህራን፣ የአውሻህር መምህራን፣ ሊቃውንት በጣም እየተመናመኑ፣ ተማሪ እየጠፋ ማለት ነው፣ እየተመናመኑ የሄዱበት ሁኔታ አለ እና እንደው ከዚያ ትንሽ ጨለፍ አድርገን እንደው እንደ የእኛ ሀብት ነው የእኛ ንብረት ነው እና እኛ ካልጠበቅነው ሌላ ሰው ማንም አያከብርልንም። ስለዚህ ቢያንስ ዘመን ሲቀየር እንደው ዝም ብሎ የሰለቸው ወይም ደግሞ በጭንቀት በድብርት ውስጥ እንዳለ ሰው ወይም ደግሞ ባህል ስርዓት ለማጥፋት እንደተዘጋጀ ሰው ዝም ብሎ አይ ዓመት እኮ መቀየር ማለት የቁጥር መቀየር ነው፣ ምን ለውጥ አለው ብለን እኛም ከሌሎቹ ጋር ተደምረን ስርዓት እንዳናጠፋ፣ የዘመን መቀየር ብቻ ሳይሆን በዚህ ውስጥ ቤተክርስቲያን በጣም ትልቅ የሆነ ትምህርት እንዳላት እንድናውቅ እንድንረዳ በተቻለ መጠን በአጭሩ ባለችን ጊዜ ጳጉሜንና አውደ ዓመት በሚል ርዕስ እንማራለን ማለት ነው። የሚስጥር ባለቤት አምላካችን እግዚአብሔር ምስጢሩን ይግለጽልን። ለአባቶቻችን ይህንን እውቀት የገለጸ የሰጠ አምላካችን እግዚአብሔር እኛም ደግሞ በሚገባን መጠን በተረዳነው መጠን ኖረንበት ተጠቅመንበት ደግሞ እንድናልፍ አምላካችን እግዚአብሔር ይፍቀድልን። ይታያችኋል ሁላችሁ? ይታያል በዚህ ጋር ያላችሁ? አዎ፣ ትንሽ ቁጥር ነክ ነገር ስለሚኖረው ብዙዎቹ ነገሮች በተለይ ወደ ጳጉሜ ስንመጣ በአይን የሚገቡ ነገሮች ስለሆኑ እሱን ማተኮር እንድትችሉ ነው። ጳጉሜንና አውደ ዓመት ነው። ስለዚህ ሁለት ነገሮች ነው የምናነሳው ማለት ነው። መጀመሪያ አውደ ዓመት የሚለው ነገር ወይም ደግሞ ዘመን ከሚለው ጀምረን ከዛ በዘመን ውስጥ ያሉትን አንዳንድ ነጥቦች እናነሳለን። እንደ ስብከት ሳይሆን እንደ ትምህርት ቁጠሩት እና ወደ ተግሳጽ ወደ ምክሮች ሳይሆን ሄደው ምናልባት መጨረሻ ላይ ማጠቃለያ ላይ ጊዜ ከፈቀደልን ዘመኑ እንዴት አድርገን እናስበው፣ በዓሉን ደግሞ እንዴት አድርገን እናክብረው የሚል ነገር እንነጋገር ይሆናል። ግን በቀጥታ እንደ ትምህርት እውቀት ልትጨብጡበት የምትችሉት ደግሞ የሃይማኖት ሰዎች እንደመሆናችን መጠን ከኛ የወጣ እውቀት ስለሆነ ደግሞ ይዘነው እንድንኖርበት፣ ጥበብ እንድናደንቅበት፣ እግዚአብሔር እንድናመሰግንበት አድርገን እንድትይዙት ለማለት ፈልጋለሁኝ። ቅዱስ ዳዊት በመዝሙር ላይ ሁልጊዜ የሚናገረው ቃል ለዘመን ሲለወጥ በቸርነት ዓመታትን ምን ትላለህ ይላል፣ ታቀዳጃለህ። ዓመትን እንደ ዘውድ እንደ አክሊል ቆጥሮ በዚያ በዘመን ውስጥ የሚያልፉትን ለምሳሌ እንደ ገበሬ ያሉትን፣ ገበሬ አክሊሉ፣ ዘውዱ፣ ክብሩ ምኑ ነው ማለት ነው? ዘመን ሲቀየር በዘመን ውስጥ የሚያፈራቸው ፍሬዎች ናቸው። እዚህ ያን እያደረገ ዘመንን እንደ አክሊል እንደ ዘውድ ማለት ነው። ከሌላኛው ከአንዱ ዘመን ወደ አንደኛው ዘመን መሻገርን እንደ ክብር እየቆጠረ ዘመንን ታቀዳጃለህ። ያን ደግሞ የምታደርገው በምን ነው? በቸርነት ነው ብሎ ቅዱስ ዳዊት ይናገራል። ስለዚህ እሱን እንደ መነሻ አድርገን ያው መነሻችን መጽሐፍ ቅዱሳችን መሆን ስላለበት እነጋገራለን። መጀመሪያ እንግዲህ ስለ ዘመን ነው የምናወራው። ዘመን በመጀመሪያ ደረጃ እንዴት መቁጠር ተጀመረ የሚለውን በጥቂቱ ማወቅ ያስፈልጋል። ዝም ብሎ የመጣ ነገር ነው ወይ? ዘመን የሆነ የጊዜ ሂደት ነው። ግን ዘመን መቁጠር ያስፈለገበትን ሁኔታዎች ከማውራታችን ከመነጋገራችን በፊት ዘመን ራሱ እንዴት መቁጠር ተጀመረ የሚለውን ማወቅ ያስፈልጋል። በዘመን ውስጥ ሶስት ዋና ዋና ጉዳዮች አሉ። የመጀመሪያው ትልቁ አውደ ዓመት የምንለው ነው። አውድ የሚለው መዞሪያን የሚናገር ነው። ስለ ዓመት ደግሞ ማለት እንግዲህ የቁጥር ነው። ቁጥሮች አሉ፣ በኋላ እንነጋገርባቸዋለን። በፀሐይ በጨረቃ እያልን እንናገራለን። እነዛ እየዞሩ በሚገጥሙበት ጊዜ ትልቁን ምን እንለዋለን? አውደ ዓመት ብለን እንናገርበታለን። በዚህ በአውደ ዓመት ውስጥ ደግሞ ዓመት ብለን ስለተናገረን ልክ ክፍለ ሀገር እንደምንለው ሁሉ ክፍለ ዓመት ደግሞ አሉ። እዚህ ዓመት ደግሞ ወይም የዘመናት ደግሞ ክፍሎች ደግሞ እነዛ 12 ወራት ብለን የምንላቸው በሰፊው እንቆጥራለን። እነዚህ በአቆጣጠራቸው መሰረት በፀሐይና በጨረቃ ይለያያሉ። ሁሉንም እንዳንደበላልቀው አሁን ሶስቱን ብቻ ያዙ። አውደ ዓመት እንለዋለን ትልቁ። እዚያ ውስጥ ደግሞ ክፍለ ዘመናት እንላቸው አሉ፣ ወይም ደግሞ ክፍለ ዓመት 12 ወራት። ከዚያ ደግሞ ያንን ለመቁጠር መነሻ የሚሆኑ ደግሞ ዕለታት አሉ። እነዛ ደግሞ አውደ ዕለት እንለዋለን። ስለዚህ አውድ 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 የሚል ነገር ከበፊታቸው የተቀጠለባቸው ዞሮ የሚገጥሙ ስለሆኑ አሁን ዑደት ሲባል ቤተክርስቲያን እንሰማለን። ታቦቱ ምን አደረገ እንላለን።
ዑደት እያደረገ ነው ብለናል። ስለዚህ ዑደት አደረገ ማለት ከተነሳበት ቦታ እየዞረ ይገጥማል ማለት ነው። ስለዚህ ዓመትም ልክ ከተነሳበት መነሻ አንድ መነሻ አለው። ከዚያ መነሻ እየዞረ የሚገጥም ስለሆነ፣ ቀናትም ልክ እንደዛው ስለሆኑ፣ ወራትም ልክ እንደዛው ስለሆኑ አውድ አውድ የሚል ነገር ተቀድሞላቸዋል ማለት ነው። ስለዚህ አውደ ዓመት፣ አውደ ወር ወይም ደግሞ መጨረሻ ደግሞ አውደ ዕለት እንላለን። ለሁሉ ግን መነሻ የምትሆነው እቺ ሰባቱን የቀመር መነሻዎች፣ እነዛም በኋላ እናገራለሁ። የሰባቱ ቀመር መነሻዎች የምንላት ግን አውደ ዕለት ናት ማለት ነው። ስለዚህ ከዕለት ተነስቶ ወደ ወር፣ ከዚያ በኋላ ደግሞ ወደ ዓመት እንደሚሄድ ማወቅ ያስፈልጋል። ዘመን መቁጠር የተጀመረው በራሱ በእግዚአብሔር ነው። መጽሐፍ ቅዱሳችን በኦሪት ዘፍጥረት ምዕራፍ 1 ላይ ምን ይላል? በመጀመሪያ እግዚአብሔር ምን ይላል? ሰማይና ምድርን ፈጠረ ይላል። ከዛ ዝቅ እያለ ሲሄድ በመጀመሪያው ቀን የተፈጠሩትን፣ በሁለተኛው ቀን የተፈጠሩትን እየተናገረ ግን ለእያንዳንዱ ቀን ማሰሪያ ያበጅለታል። ቀንም ሆነ አይደለ ሌሊትም ሆነ እና ከዛ በኋላ ምን ይለዋል? አንድ ቀን ይላል። ስለዚህ ቀን መነሻ ናት ያልኳችሁ ለዛ ነው። ስለዚህ በመጀመሪያ ብሎ ደግሞ ይናገራል። ስለዚህ አንድ ጉዳይ መጀመሪያ ያለው ብለን ከተናገረን የሆነ ቁጥር እየቆጠርን ነው ማለት ነው። ስለዚህ አስፈላጊነቱና ዘመን መቆጠር እንደሚያስፈልገው የነገረን ማነው ማለት ነው? ራሱ እግዚአብሔር ነው። በሊቀ ነቢያት ሙሴ አማካኝነት መጽሐፉ ተጽፎ ቢሰጠንም ግን ቁጥሩ ያ በመንፈስ ቅዱስ ተመርቶ እንዴት ፍጥረታት ከሱ በፊት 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 ብዙ ዘመን በፊት የነበረውን ነገር አስቀድሞ ለሙሴ ገልጾለት እናገኛለን። ስለዚህ ዘመን መቁጠርን ከስነ ፍጥረት ጋር የተያያዘ እንደሆነ እንድናውቀው። ለዚያ ነው በኋላ አሁን ወደ ጎርጎሮሳውያንና ወደ እኛ አቆጣጠር ልዩነት ስንመጣ እኛ ትኩረት የምናደርገው መነሻችን ነው። መነሻችን ከምን ጋር የተያያዘ ነው ብያቸዋለሁ። ዘመን መቁጠር ከስነ ፍጥረት ጋር የተያያዘ ነው። ስለዚህ ወሮቻችንን ስንሰይም፣ ቀኖቻችንን ስንሰይም ከስነ ፍጥረት ከፍጥረት ጋር በተያያዙ ክስተቶች ነው የምንሰይማቸው። ስለዚህ ያንን ተከትሎ መሰረቱን ይዞ መሄዳችንን በኋላ እያስታወሳችሁ እንድትሄዱ። ስለዚህ ዘመን መቁጠር የተጀመረው ከስነ ፍጥረት ጋር በማያያዝ ራሱ እግዚአብሔር በሰጠን። በኋላ ግን አዳምን ከፈጠረው በኋላ አዳም በገነት 7 ዓመት ኖረ። በኋላ በደለ፣ ከገነት ተባረረ። ወደ ገነት ለመመለስ ግን ሱባኤ ገባ። ስንት ቀን መጾም ጀመረ? 40 ቀን። ባጭር ባጭሩ ማለት 35ኛው ቀን ላይ ግን ሰይጣን መጥቶ ከዚያ ከሱባኤ ምን አደረገው? አቋረጠ። በኋላ እሱ ያሰበው በሱ ጾምና ጸሎት ወይም በሱ ጥፋቱ በመጸጸቱ ምክንያት ያቺ ያጠፋባትን ቦታ መልሶ የመጀመሪያውን የነበረችው ቦታ መልሶ ማግኘት ነበር። ግን እግዚአብሔር ፈቃዱ እንደዚህ አልነበረምና በአንተ መስዋዕት ዓለም አይድንም፣ ስለዚህ የሚሰዋው ከልጅ ልጅ ተወልጄ አድንሃለሁ በሚለው ቃል መሰረት ጌታችን ከ5500 ዘመን በኋላ መጥቶ እንደሚያድነው ነገረው። በአጭሩ በእግዚአብሔር አቆጣጠር ከስንት ቀን በኋላ ነው? ከ5 ቀን ተኩል በኋላ። ስለዚህ አዳም ድህነቱን ለማግኘት ምን ማድረግ ነበረበት ማለት ነው? መቁጠር ነበረበት ማለት ነው። ስንት ዓመት እስኪያልቅ ድረስ? 5500 ዘመን እስኪያልቅ። ስለዚህ ድህነታችንን ለማግኘት ቁጥር እንደሚያስፈልግ፣ ዘመን መለዋወጥ እንዳለበት፣ በዘመን ውስጥ ምን አለ የሚለው የምናያቸው ነገሮች ቢሆኑም ግን ዘመን ራሱ መቆጠር የጀመረው የድህነታችንን ጊዜ ለማግኘት ብለን ነው። እግዚአብሔር ጀመረው። በኋላ ግን አዳም ስለ ዘመኑ መቆጠር አለመቆጠር ምንም ሀሳብ ሳይኖርበት ተፈጥሮ ብቻ በገነት ውስጥ ይኖር ነበር። በኋላ ግን በመበደሉ ምክንያት ግን ወደ ገነት የሚመለስባትን ጊዜ ለማወቅ ምን ማድረግ ነበረበት? ዘመን መቁጠር ነበረበት። ስለዚህ በቀደመው ጊዜ ያን ነው። በኋላ ደግሞ ድነታችን ከተፈጸመ በኋላ ደግሞ የምጽአት ዘመን ይመጣል። እንደገና በዘመናት ውስጥ የሚፈራረቁ እኛ ላይ ተጽዕኖ የሚያመጡ ብዙ ጉዳዮች አሉ። ስለዚህ እነዚያን ለማወቅ ሲባል ዘመን መቁጠር ጀምረናል ማለት ነው። እንግዲህ ዘመን መቁጠር ስንጀምር አሁን ብዙ ጊዜ የሚነሳ ጥያቄ አለ። በነጥብ በነጥብ ነው ማነሳላችሁ ብያችኋለሁ። የእኛና የጎርጎሮሳውያን የዘመን አቆጣጠር ለምን ተለያየ የሚል ሀሳብ ይነሳል። እና በዚህ ውስጥ የተለያዩ ሀሳቦች ከታሪክ ጋር የተያያዙ፣ ከትውፊት ጋር የተያያዙ የተለያዩ ሀሳቦች ይነሳሉ። እኛ አስቀድመን መጀመሪያ ዘመን መቁጠር የተጀመረበትን ጊዜ ከመቼ እናነሳዋለን? ሰዎች ስለሆንን ከየት ነው የምንቆጥረው? አዳም በድሎ ከገነት ተሰዶ ከዚያ በኋላ መቁጠር ይጀምራል። መቁጠር የሚጀምረው ምኑን ቀን ናፍቆ ነው? የድነት ቀኑን ናፍቆ። ስለዚህ 7 ዓመት የተነሳባትን ዘመን ትተን በገነት የነበረባትን ያቺ ዓመተ ፍዳ የተባለችውን 5500 ዘመን መቁጠር እንጀምራለን ማለት ነው። ስለዚህ የእኛ ቁጥር የጀመረው ከ5500 አዳም ከበደለበት ጊዜ ነው ማለት ነው። እነሱ ግን የተለያየ ዝብርቅርቅ ያለ መላምት አላቸው። ከራሳቸው ታሪክና ከታሪክ ክስተት ጋር ለማገናኘት ይሞክራሉ። እኛ እንደነገርኳችሁ ከስነ ፍጥረት ጋር ነው። ፍጥረት ደግሞ የተጀመረው በእግዚአብሔር ነው። ነገር ግን እኛ እንድንቆጥር ደግሞ የታዘዝነው በደላችንን አስበን ወደ ገነት የምንመለስበትን ጊዜ ስለሆነ 5500 ሲደመር 2000 አሁን ስንት ነው ያለነው? 14። ወደ ስንት እንሻገራለን? ወደ 15። ከዛ እነዚህ ደግሞ ደምረን ዓመተ ዓለም እያልን እንቆጥራለን። ስለዚህ 5500 ዘመንን መነሻ አድርገን እንቆጥራለን ማለት ነው። በምዕራባውያን ግን አዳም ከተፈጠረበት አንስተው በገነት የኖረበትን 7 ዓመት ጨምሮ ይቆጥራሉ የሚል አንድ እሳቤ አለ። ይሄ ብቻ ግን አይደለም።
ይሄኛውን ደግሞ የማይስማሙ ያን የምዕራባውያኑን አቆጣጠር ደግሞ በሌላ መንገድ ለመግለጽ ሲፈልጉ የታሪክ ክስተት ይናገራሉ። እና ያ የታሪክ ክስተታቸው ደግሞ እኛ እንደምንለው ከስነ ፍጥረት ጋር ከእግዚአብሔር አሰራር ጋር የተገኘ ሳይሆን በወቅቱ ሮማውያን ኃያላን ስለነበሩ በጣም የሚያመልኳቸው የነበሩትን ጣዖቶችን ይዘው ግን የሮማ ከተማ መመስረት መነሻ አድርገው ዘመን ይቆጥራሉ ብለው ደግሞ የሚናገሩ አሉ። አሁን እነዚህ የምነግራችሁ ነገር እነሱ ከሚቆጥሩት አሁን 2022 ማለት ያለን በፈረንጆቹ በጎርጎሮሳውያን አቆጣጠር ያን 2022 ለማምጣት የሚጠቀሙበት ነው የምነግራችሁ። ግን በየትኛውም አቅጣጫ ቢሄዱ ግን እኛ መነሻ ከምናደርገው የአቆጣጠር ስርዓት ጋር ግን አይገጥምም። ግን እነሱ በሚያቀርቧቸው ምክንያቶች ውስጥ ግን 2022 የሚለውን ታገኙታላችሁ። ሌላው ደግሞ በ525 ዓመተ ምህረት የተነሳ ዲዮናስዮስ የተባለ ደግሞ ሮማዊ መነኩሴ ነበር እና ይህ መነኩሴ ደግሞ በአስተምህሮ ምክንያት ደግሞ 7 ዓመት የሚለውን ልዩነት አምጥቷል። ያ አስተምህሮ ምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ተወልዶበታል ብለን ከምናምንበት፣ እኛ የምናምነው ጌታችን የተወለደው መቼ ነው ብለን የዛሬ 2018፣ 14 ዓመት በፊት ማለት ነው። ወይ ደግሞ 14 ዓመት ልክ 14ኛው ዓመት ሲጀምር ማለት ነው። ምክንያቱም ዓመተ ምሕረትን የጀመርነው ጌታችን በተወለደበት ጊዜ ነው። ስለዚህ ያቺ ዓመተ ምሕረት የምትጀምርበትን ጊዜ ግን ሲያስተምር 7 ዓመት ቀንሶ እንደተወለደ ጌታችን አድርጎ አስተምሯቸው። ስለዚህ በዚህ አንድ መነኩሴ ስህተት ምክንያት ደግሞ የ7 ዓመት ልዩነት ተፈጠረ ብሎ ያስተምራል። ስለዚህ በሶስቱም ደረጃ ብትሄዱ፣ በታሪክ ክስተትም፣ በዲዮናስዮስ አስተምህሮ፣ አዳም ደግሞ ገነት በነበረበት አካሄድ ብትሄዱ 2022 ነው የምታገኙት። እኛ ግን ስነ ፍጥረትን መነሻ አድርገን ከስነ ፍጥረትን ባሻገር ደግሞ ለሰዎች የተሰጠውን የቁጥር መነሻ ይዘን 5500 ዘመንን ስንቆጥር አሁን ካለንበት ጋር እየደመርን ዓመተ ዓለም ይሄን ያክል ነው፣ ዓመተ ፍዳ ይሄን ያህል ነው፣ ዓመተ ኩነኔ ደግሞ ይሄን ያህል ነው ብለን እንናገራለን ማለት ነው። የቤተ ክርስቲያናችንን አስተምህሮ አሁን የምንጠቀምበትን የዘመን አቆጣጠር የሰጠን በመንፈስ ቅዱስ ተቃኝቶ ተገልጾለት ቅዱስ የእስክንድርያው ሊቀ ጳጳስ የነበረው ቅዱስ ዲሜጥሮስ ነው። ስለዚህ ካላንደራችን የዲሜጥሮስ ካላንደር ነው ብለን ነው የምንናገረው። እና ከመንበረ ማርቆስ ጋር የተገናኘ ከግብፅ ጋር ያለን ብዙ ታሪክ ቢሆንም ግን ያ መነሻ የሆነው ከግብፅ ዝም ብለን ስለተረከብነው ሳይሆን መንፈስ ቅዱስ ነው። እሱ ይመኝ የነበረውን ነገር ለምሳሌ ትንሣኤ ከእሑድ ባይወጣ፣ ጰራቅሊጦስ ከእሑድ ባይወጣ፣ ዕርገት ከሐሙስ ባይወጣ እያለ ሀሳብ ነበረው። ግን ያን ሀሳቡን እግዚአብሔር ካልፈቀደለት ካላጸናለት ግን ለሰዎች ማሻገር አይችልም። ስለዚህ ይህንን ምኞቱን ግን ይሳካልና ለቀጣዩ ትውልድ የሚተላለፍ እንዲሆን ብሎ የእግዚአብሔር መልአክ ተገልጦ ሱባኤ እንዲገባ ለዲሜጥሮስ ይነግረዋል። ስለዚህ በዚያ በሱባኤ መሰረት ከጨረሰ በኋላ እነዚህን አቆጣጠር ስርዓቱን፣ የአጽዋማት ማውጫ፣ የበዓላት ማውጫውን፣ የዘመን አቆጣጠሩን እነዚህን ሰብስቦ በሌላ ሀገር ለነበሩ ክርስቲያኖች ለጳጳሳት በሚልክላቸው ጊዜ እነሱ ደግሞ አስቀድመው ከስነ ፍጥረት ጋር ሙሴ ያስተምር ከነበረው ትምህርት ጋር ስለተገጣጠመላቸው ትክክለኛው አፈጣጠር ይሄ ነው፣ ትክክለኛው የዘመን አቆጣጠር ይሄ ነው ብለው እንደመሰረቱት እንዳስነሱት ይናገራሉ። የውጭዎቹ ምዕራባውያን ብትጠይቁም አሁን የኛን የለም አይሉም፣ ግን ኋላ ቀር ነው ነው የሚሉት። ተሻሽሎ የመጣ ያኛው ነው ይላሉ። እኛ ደግሞ ኋላ ቀር ሳይሆን ዘመን የጀመረው መቼ ነው? ከፊት ነው ከኋላ ነው? እነሱ ከሚሉት ከኋላ ነው። ስለዚህ ኋላ ቀርነት የሚባል ነገር ለዘመን የለውም። መነሻ የነበረውን ካልያዝን በስተቀር ወደፊት መቁጠር አንችልም። ስለዚህ ያን ይዘን የእኛ ልዩነት አለው ብለን እናገራለን። አሁን ባለው ስርዓት መሰረት ኢትዮጵያውያንና እስራኤላውያን ብቻ ናቸው የዘመን መለወጫቸው መስከረም ላይ የሚያደርጉት ማለት ነው። ሌሎቹ በሙሉ የተለያየ አቆጣጠር አላቸው። በጣም በርካታ የዘመን መለወጫዎች አሉ። ግን አብዛኞቹ አሁን በዓለም ውስጥ ሀያላን ነን ብለው የሚናገሩ ሀገሮችን ጨምሮ በጎርጎሮሳውያኑ በጃንዋሪ 1 ማለት ነው፣ በእኛ ጥር አይደል የሚሆነው፣ ጥር ወር ላይ መቁጠር ይጀምራሉ ማለት ነው። እኛና እስራኤላውያን ግን የቀደመውን ይዘው፣ በተለይ እስራኤላውያን ደግሞ መካከል አይሁድ ማለት ነው፣ ይዘው ሮሽ ሐሻናህ ብለው ስያሜ ይሰጡታል። የሚያከብሩት ግን መስከረም 1 ቀን አይደለም፣ መስከረም 19 ቀን ነው። ስለዚህ በዚያን ቀን ውስጥ የአዲስ ዓመትን የዘመን መለወጫን ያከብራሉ ማለት ነው። ግልጽ ነው እስካሁን ያለው አይደል? መነሻ ስለሆነ ወደ ሂሳቦቹ ቁጥር አልገባንም። እንግዲህ ሌላኛው ሀሳብ ማንሳት ያለብን ነገር የዘመን አቆጣጠራችንን ስያሜና ከስያሜው ጋር አባቶቻችን የሰጡንን ምስጢር ነው። ያን ምስጢር በደንብ ማደላደል መስማት ያስፈልጋል። የዘመን አቆጣጠራችን ስያሜ ያለው አቡሻህር ይባላል፣ ባህረ ሐሳብ ይባላል፣ መርሃ ዕውር ይባላል። እነዚህ ሶስቱ ነገሮች ነው አሁን የምነግራችሁ ማለት ነው። አቡሻህር እስቲ በሉ አንድ ላይ አቡሻህር፣ ሁለተኛው ባህረ ሐሳብ፣ ሶስተኛው መርሃ ዕውር ተብሎ ይነገራል። ስለዚህ ይሄ የዘመን አቆጣጠራችን ቀመር ነው። ባህረ ሐሳብ የምንለውን በተለያዩ ምስጢር ይናገራሉ። እንግዲህ ባህር እና ሐሳብ የሚሉትን ነገሮች ይዛችሁ ከምንጭ ወጥቶ ለምሳሌ ባህር እንዴት ነው የሚሆነው? ከምንጭ፣ ከአንድ ምንጭ ነው የሚነሳው። ዝም ብሎ ሰፍቶ የምታገኙት ነገር አይደለም። ባህር ለመሆን መነሻ አንድ ምንጭ አለ። እዚህ ከምንጩ ይነሳና ይፈሳል። ያ ደግሞ ሲፈስ አያልቅም፣ ማለቂያ የለውም። ምንጭ ካለው ባህሩ እንዳይደርቅ ሁልጊዜ ያ ምንጭ ይኖራል ማለት። ስለዚህ ምጽአተ ክርስቶስን እስኪያግደው ድረስ ደግሞ ሰው እያለፈ ሲመላለስ ይኖራል የሚለውን ነገር ለመግለጽ ነው። ስለዚህ ዘመን መቁጠር ማለት ቅድም እንደነገርኳችሁ ዞሮ መግጠም ነው። ስለዚህ ይሄ ሰዎች ያልፋሉ፣ ይሄዳሉ፣ ይሄዳሉ፣ ይንቀሳቀሳሉ። ይሄን የሰዎች ዑደት ወይም ደግሞ የዘመናትን መቀያየር ግን የሚገታው የሚያቆመው የማን መምጣት ነው? የክርስቶስ መምጣት ነው። ስለዚህ ልክ ለባህሩ የምንጩ መድረቅ እንደምንለው ሁሉ ወይም የምንጩ ማቆም ለሰው ልጆችን ደግሞ ሕይወታቸውን የዘመን መቁጠራቸውን የሚያቆሙት በምጽአተ ክርስቶስ ነው ማለት ነው። ስለዚህ ባህርን ከዘመን ጋር እያገናኘ ይነግራል። ሌላው ባህር ሁከት አያጣውም ነው። እኛም ደግሞ በዘመናት ውስጥ ስንኖር ሁከተ ስጋና ሁከተ ነፍስ አያጣም። በነፍሳችን እንታወካለን፣ ለነፍሳችን ንስሐ እንገባበታለን፣ ስጋውና ደሙን እንቀበልበታለን፣ እንዘጋጅበታለን። በስጋችን ደግሞ በደዌ በተለያዩ ምክንያቶች ሁከት ይገጥመናል። ስለዚህ እነዚህን የምናስተናግድበት ደግሞ ዘመን ስለሆነ ልክ እንደ ባህር፣ ባህር ይናወጻል፣ ደግሞ ይረጋል፣ ይናወጻል፣ ደግሞ ይረጋል። ስለዚህ የሰው ልጅም ይሄ እንዳለበት እንዲያስታውስ ያደርጋሉ። ከዚሁ ጋር አያይዘን ደግሞ ማዕበል ሞገድ እንደሚነሳበት፣ ማዕበል የተባለው ኃጢአት ነው፣ ክህደት ነው። የሰው ልጆች እንደ ሰው መኖር ሲያቅታቸው ይክዳሉ፣ ኃጢአትን ይሰራሉ። ከዚያ ከሞገድ ግን ካልወጡ ልክ ጀልባ በመርከብ ላይ በባህር ላይ ስትሄድ ተናውጻ እንደምትሰባበረው ሁሉ የሰው ልጆችም ከኃጢአት እስካልተለዩ ድረስ በሕይወታቸው የጸና ሕይወት አይኖራቸውም። ከእግዚአብሔር ጋር መኖራቸው ይቋረጣል። ስለዚህ ይህንን እንድናስታውስ ደግሞ አድርጎ ባህረ ሐሳብ ብለው ይላሉ። ማዕበልን ደግሞ መልህቅ ጥለው ወይም ደግሞ ዓላማ ተክለው እንዲህ አቁመን ልክ መርከቧን ለመያዝ ማለት መሬት ካገኘን መሬቱን ይዘናል። እዛ ደግሞ በርቀት መልህቅ ጥለን እናቆማታለን በባህር ላይ ያለችውን መርከብ። ልክ ደግሞ ሁከተ ስጋና ሁከተ ነፍሳችን ደግሞ በምን እናቆመዋለን ማለት ነው? በጾምና በጸሎት። ስለዚህ ባህረ ሐሳብ የሚለውን የሂሳብ የቀመር ስሌት ስናስብ ከስሙ ጀምረን ግን ከእኛ ሕይወት ጋር የሚገናኝ አድርገው አባቶቻችን እንደሰሩት እንድናውቀው ማለት ነው። ይሄን ያነሳ ነው። ስለዚህ ጾምና ጸሎትን የምናደርግበት ነው ዘመን ማለት። ዘመን ማለት ከኃጢአት ነጽተን ንስሐ የምንገባበት ነው። ዘመን ማለት ሁከተ ስጋችን ሁከተ ነፍሳችን ለማስወገድ ከእግዚአብሔር ጋር የምንጣበቅበት ነው። ምጽአተ ክርስቶስን የምናስታውስበት። እነዚህ ሁሉ እንግዲህ ባህረ ሐሳብ በምትለው ውስጥ ብቻ ያሉ የተተረጎመ ነገር እንደሆነ እንድታዩት ነው። ሌላው መርሃ ዕውር ነው። መርሃ ዕውር ማለት የዕውር መሪ ማለት ነው። ዕውር ዓይኑ ስለታወረበት መራመድ መንቀሳቀስ ሲፈልግ ወደ ጉድጓድ ወደ ጥልቀት እንዳይገባ መሪ ያስፈልገዋል። መሪ ካለው በቀላሉ በነፃነት ይሄዳል። ስለዚህ ዓይነ ስውርን እሾህ እንዳይወጋው እንቅፋት እንዳይመታው ይላል እዚህ ጋር። እንቅፋት እንዳይመታው፣ ባህር ጠልቆ ገደል ወድቆ እንዳይሞት መሪው ጠብቆ ከቤት እንዲያደርሰው፣ የዘመን ቁጥርም ደግሞ አላዋቂን ሰው ሦከ ኃጢአት እንዳይወጋው፣ እንቅፋት ስጋ ወነፍስ እንዳያገኘው፣ በባህር ደግሞ ኃጢአት ወይም በኃጢአት ባህር ሰጥሞ በክህደት ወድቆ ደግሞ እንዳይሞት ጠብቆና መርቶ እንደ ነቢያቱ እንደ ዳንኤል እንደ ዕዝራ አጽዋማትን በዓላትን እንዲውልበት ወደ ማወቅ ያደርሰዋል ማለት ነው። ስለዚህ በመጾም በመጸለይ የምንጠቀመውን ነገር የምናገኘው በዘመን ውስጥ ነው። ጾምና ጸሎት ደግሞ ለብቻም ብቻ የሚያዝ አይደለም። አብዛኛው የምንኖረውም የክርስትና ሕይወት የጋራ ሕይወት ስለሆነ በህብረት እግዚአብሔር የምንለምንበት፣ በህብረት የምንጸልይበት፣ አንዱ ለአንዱ የሚጸልይበት ለራሱ ብቻ ሳይሆን ይሄን የምናገኝበት እንደዚህ በታወጁ በአዋጅ አጽዋማት፣ የጸሎት ጊዜያት ነው። ስለዚህ እነዛ ሁሉ በዘመን ቁጥር ውስጥ እንዳሉና ይህን የሚያሳይ ስለሆነ መርሃ ዕውር ወይም ደግሞ የዕውር መሪ ተብሎ ይጠቀሳል። አቡሻህር የዲሜጥሮስን ቀመር አስፋፍቶ አደላድሎ ለሰዎች በሚገባ መንገድ ደግሞ አሻሽሎ ያቀረበ አቡሻህር የሚባል የግብፅ ዲያቆን አለ። ስለዚህ በእሱ ምክንያት ደግሞ የመጨረሻው ማሻሻያ ስለተደረገበት ስለተቀነባበረ በስሙ ተሰይሟል። እዚህ አቡሻህር ባህረ ሐሳብ መርሃ ዕውር ቢባል ራሱን የቻለ ወንበር ተዘርግቶለት ነው። በነገራችን ላይ አሁን እኛ ብዙዎቻችሁ አታውቁም ብዬ ሳይሆን እንደው ለማስታወስ ያክል ደግሞ አዲስ የሆናችሁም ሰዎች ትዝ እንዲላችሁ ምን ያህል ክብር የሚሰጠው እንደሆነ የቤተክርስቲያን ቀመር ወንበር ልክ አሁን ድጓ፣ ጾመ ድጓ፣ ቅዳሴ፣ ሌሎቹ እንደሚሰጡት ወንበር ተዘርግቶለት ቁጭ ብለው የሚማሩት ትምህርት ነው። እንዲህ በቀላል ዝም ብለን እንደ አንድ ቀን ስብከት የምናልፈው የትምህርት የምናልፈው ነገር እንዳልሆነ ማሰብ ያስፈልጋል። ምክንያቱም በውስጡ በጣም በርካታ ምስጢራትን የያዘ ስለሆነ። ሌላው ይሄን ቅድም ተናግሬዋለሁ፣ ግን አለፍ አለፍ እያልኩ ለማለት ያክል ዘመን መቁጠር ለምን ያስፈልጋል ነው። ዘመን ሲጀመር መጀመሪያ ምንድን ነው? ፍጡር ነው። ዘመን ፍጡር ነው። ስለዚህ ፍጡራን ሰማይና ምድር ሁሉ ነገሮች መቼ ያልፋሉ? መቼ ያልፋሉ? በክርስቶስ ምጽአት ጊዜ ያልፋሉ። የማያልፈው የማን ቃል ብቻ ነው? የእግዚአብሔር ቃል ብቻ ነው። ግን በዘመን ውስጥ ከኖርንበት ጊዜ ድረስ ግን ከፍጡሩ ጋር ተስማምተን መኖር አለብን። ከሁሉ ጋር ተስማምተን መኖር እንደሚገባን በተነገረን ቃል መሰረት አንዱ ፍጥረት ምንድን ነው? ዘመን ነው። ስለዚህ ዘመን የሚያመጣውን ነገር ዘመንን ከመተቸት ይልቅ ከዘመኑ ጋር ተስማምቶ መኖር ያስፈልጋል። የሚጠላ ነገርም ቢሆን በዚያ በተጠላ ዘመን ውስጥ እንዴት የእግዚአብሔር ሰው ሆኖ መኖር እንደሚያስፈልግ መመራመር፣ ማወቅ፣ መጠየቅ ያስፈልገናል እንጂ ዘመንን ብቻ በማማረር የትም መድረስ አይቻልም። ምክንያቱም ዘመንም ልክ እንደኛ ምንድን ነው? ፍጡር ነው። እኛ ሲያልፍ ሁሉ ያልፋል አብሮ ዘመን ማለት ነው። ይሄ መጀመሪያ ማወቅ ያስፈልጋል። ግን መለካታችን ብዙ ጥቅም አለው። ስለዚህ ከተወሰነ ጊዜ በኋላ ተመላልሶ የሚመጡ የሚከሰቱ ክስተቶች እንደሆኑ ቅድም ተናግረናል። ግን መንጋት፣ መምሸት፣ ክረምት፣ በጋ የሚባሉ ነገሮች አሉ። አሁን በክረምት የሚስማማው ሰው አለ፣ በበጋ የሚስማማው ሰው አለ። በተቃራኒ ደግሞ በእነዚህ ጊዜ የማይስማማው ሰው አለ። አፈጣጠራችን ግን ሰው ሆነን የተፈጠረ ወይም ደግሞ ያ ክረምት እንዳይስማማን ይሆን ነው ወይ ባለባበሳችን ይሆናል ወይ በአመጋገባችን ይሆናል። ስለዚህ በየትኛው ጊዜ ምን አይነት ዘመን ይመለሳል የሚለውን ነገር አስቀድሞ ማወቅ ለመዘጋጀት ይረዳል ማለት ነው። ስለዚህ በእኛ ላይ ተጽዕኖ የሚያመጡ ጉዳዮች በዘመን ውስጥ ስለሚፈራረቁ ከነዚያ ተጽዕኖ ከሚያመጡ ነገሮች ጋር ተስማምቶ ለመኖር ዘመን መቁጠር ምን ይላል ማለት ነው ያስፈልገናል ማለት ነው። ዘመን ማወቅ የሚያስፈልገን በዚህ ምክንያት ነው፣ በተጽዕኖ ውስጥ ለመኖር ማለት ነው። ሌላው ምልልሳቸው ከቁጥጥራችን ውጪ ስለሆነ ተመልሰው የሚመጡበትን ጊዜ ማወቅና ሲመጡ እየጠበቁ ደግሞ መታዘዝ ያስፈልጋል። አሁን ለምሳሌ ወቅቱ የምን ወቅት ነው? የቤተክርስቲያን ትምህርት የምን ወቅት ነው? ክረምት ነው አይደለ? ስለዚህ ለክረምት መታዘዝ ማለት ለምሳሌ ሙቀት ጊዜ ላይ እንደምታደርጉት በክረምት አታደርጉ። አለባበሳችንም ይለያያል አይደለ? አወጣጣችን አገባባችንም ይለያያል። ስለዚህ ያንን ማለት ነው ዘመኑ እንዴት እንደሚመጣ አናውቅም። ቁጥጥሩ በማን ውስጥ ነው? በእግዚአብሔር እጅ ውስጥ ስለሆነ፣ ስለዚህ በእሱ እጅ ለሆነው ነገር ግን እኛ የሚጠበቅብን ምንድነው? እንደ ዘመኑ መታዘዝ ነው የሚጠበቅብን። ዋናው መታዘዛችን ለእግዚአብሔር ነው። ግን ለእግዚአብሔር ስንታዘዝ ደግሞ በዘመን ውስጥ ምክንያቱም ለምሳሌ ሰው ራሱን ቢያጠፋ ምንድን ነው? ኃጢአት ነው ጽድቅ ነው? ጽድቅ ነው ብለን እንኳን ባንለው ግን እንደው ትክክል የሚሆንበት አጋጣሚ አለ። ሰው ራሱን በማጥፋት አለ የለም። ራስን ማጥፋት ማለት በምድርም በሰማይም መኮነን፣ በምድርም በሰማይም ሁለት ሞት መሞት ማለት ነው። ምክንያቱም የተፈጠረው ፍጥረት ወይም ሰው የተባለው በማን አርአያ የተፈጠረ ነው? በሥላሴ አርአያ፣ በእግዚአብሔር አርአያ የተፈጠረ ስለሆነ በማንኛውም ምክንያት ሰው ራሱን ቢያጠፋ አይጸድቅም። ስለዚህ ያ ራስን ማጥፋት ኩነኔ እንደሆነ ሁሉ ለወቅቶች አለመታዘዝ ደግሞ አንድ ራስን የማጥፋት መንገድ ነው። በክረምት ሰው እንደሚገባው ካልተጓዘ፣ በበጋ እንደሚገባው ካልተጓዘ፣ በሌሊት እንደሚገባው ካልተጓዘ፣ በቀን እንደሚገባው ካልተጓዘ፣ በእነዚህ መንገዶች ውስጥ ሁሉ ካልሄደ፣ ካልታዘዘላቸው ለወቅቶቹ ራሱን እስከ ማጥፋት ይደርሳል። ምክንያቱም የህመም የበሽታ መንገዶች ወይም ምግብ ብቻ አይደለም እና ያን አስበን መኖር እንድንችል መታዘዝ እንድንችል ዘመን መቁጠር አስፈላጊያችን ነው ማለት ነው። ስለዚህ ይሄን ለማድረግ ያው እነማን በምን ወቅት ይመላለሳሉ የሚሉትን ነገሮች ማወቅ ያስፈልጋል። ቅድም እንደነገርኳችሁ ለማወቅ ደግሞ ማን በየት ይመላለሳል ማለት የትኛው የት ጋር ዞሮ ይገጥማል፣ የትኛው ከየት ይነሳል፣ የት ጋር ያበቃል የሚሉትን ነገሮች መቁጠር ነው። አውደ ዓመት፣ ክፍለ ዘመን ወይም ክፍለ ዓመት እና ደግሞ አውደ ዕለት ያልናቸው ማለት ነው። እነዚህ በጣም በዝርዝር አልገባበትም፣ ግን አጭር አጭር ልንገራችሁ፣ እናንተ የቀረውን አንብቡት፣ ሰዓቱም ስለሌለ ሰፋፊ ነጥቦች ናቸው። በውስጣቸው ደግሞ ያን ለማሰብ ብዙ ሂሳቦች ይኖሯቸዋል። ግን ወደ ጳጉሜ ደግሞ ወቅት እንድንሻገር ሰባት ግን አዋዶች እንዳሉ እወቋቸው። ከዕለት ይነሳሉ፣ ከዛ እያነሱ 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 ሄደው መቁጠሪያ ናቸው እና በቁጥራቸው ማነስ ብቻ ሳይሆን ግን መነሻቸውን ዕለት አድርገው በየትኛው ዘመን ምን ይከሰታል ነው እንድናውቅ ነው። አሁን እኛ ብዙ ጊዜ ግልጽ የሚሆንልን 365 ቀን አለ ዓመት አለ የሚለውን ብቻ ነው። በ365 የሚመላለሱ ነገሮች ግን ለምሳሌ በዚህ ዓመት የነበረው በቀጣዩ ዓመት ወይም የዛሬ 4 ዓመት ወይም ደግሞ የዛሬ 49 ዓመት አዲስ ነገር ሊከሰት ይችላል። ይሄ ከዚህ ቀመር ውጭ አይደለም። በሳይንሱ በምርምሩም ቢሄዱ በዚህ ጊዜ የፀሐይ ግርዶሽ ይከሰታል። በዚህ ጊዜ ለምሳሌ እኛ በግልጽ በምናውቃት ጳጉሜ ስንት ትሆናለች? 6። በስንት ጊዜ ነው 6 የምትሆነው? ስለዚህ በየዓመቱ የሚከሰት ነገር አይደለችም ማለት ነው። ስለዚህ በዓመት ብቻ አይደለም የሚዞረው። ዓመትን ትልቅ አድርገን ብናየውም ግን ከዓመት ደግሞ ውጭ የሆኑ ልናውቃቸው የሚገቡ ልንዘጋጅባቸው የሚገቡ ደግሞ አውዶች አሉ ማለት ነው። ስለዚህ እነዛን ለማወቅ ደግሞ አዕዋድ የምንላቸው ሰባት ናቸው። የመጀመሪያው ዕለት የምንለው ነው። ዕለት ወይም ደግሞ ዮም ወይም ደግሞ ዛሬ የምንለው ነው። ይሄ 24 ሰዓትን ይወክላል። አንድ ቀንና አንድ ሌሊት ማለት ነው። ለምሳሌ ዛሬ ቀኑ ስንት ነው ብላችሁ ስንት ትላላችሁ? ቀኑ ስንት ነው ብላችሁ? እሺ ዕለቱስ ብላችሁ ዕለቱ ምንድን ነው ብላችሁ? ህፃናት ብዙ ጊዜ ይምታታባቸዋል አይደል? ዛሬ ማን ነው ወይም ደግሞ ዛሬ ምንድን ነው ይላሉ። እንደው እና ምንድን ነው የሚሉት ግን ምናልባት ለቁጥሩ ሊሆን ይችላል። እና ይሄ አይነት ግን የቤተክርስቲያን ራሱ ስርዓት አለው። ልክ አሁን እንደምነግራችሁ ማለት ስጠይቃችሁ ቀኑ ስንት ነው ስላችሁ ስንት አላችሁ? ጳጉሜ 1 ቁጥር አለው ማለት ነው። ዕለቱ ምንድን ነው ብዬ ስላችሁ ግን ምንድን ነው?
ያላችሁ ማክሰኞ፣ ማግስተ ሰኞ። ስለዚህ መጠሪያ ደግሞ አላቸው ማለት ነው። እነዚህ በራሳቸው በዘመን አቆጣጠር ውስጥ አንደኛው ከአንደኛው ጋር እየተያያዘ የሚሰጠን ትርጉም ስላለ ማለት ነው። ከስነ ፍጥረት ጋር ቅድም እንደነገርኳችሁ። ስለዚህ ይሄን ይናገራል። የዓመቱ ልክ ዕለትን መቁጠሪያ እንዳደረግናት ወይም ደግሞ አውደ ዕለትን ብለን እንደምንል ከዕለታት መካከል ደግሞ ተመርጣ የተመረጠች ቀን፣ ልዩ ቀን ተብላ በስንክሳራችን ላይ ልዩ ቀን ናት ይቺ ይላል። ያቺ ቀን ማናት? መስከረም 1 ቀን ናት። አሁን የቀን ልዩ የለውም ብለው ሰዎች ይናገራሉ አይደል? ግን ከተፈጸመባቸው ድርጊት አንጻር የቀን ልዩ ነው። ለምሳሌ ታኅሳስ 29 ልዩ ቀን ነው። ምን ስለሆነ ነው? ጌታችን ስለተወለደ። ምክንያት ያላቸው ይሆናሉ። በተለይ የማይቀያየሩ ቀናት ከሆኑ ማለት ነው። መስከረም 1 ደግሞ ልዩ ቀን ነው። ለምን? በተለይ ስናስብ በአቡሻህር መምህራን መካከል ወይም በዘመን አቆጣጠር ውስጥ መስከረም 1 የተለየ ቀን ነው። ለምን? ቀንና ሌሊቱ አንድ የሚሆኑበት፣ እኩል የሚሆኑበት ቀን ማለት ነው። 12 እና 12 አይደል እኩል 24 ሰዓት የምንለው። ስለዚህ አንድ ወደዛ ገፍ ዛሬ በጊዜ መሸ ብላችሁ አታውቁም? የህዳር የገና ጀመር ብላችሁ አታውቁም? ልክ እንደዚህ አይነት ቀኖች አሉ። ግን ቀንና ሌሊቱ እኩል የሚገጥሙባት የተለየች ቀን ማናት? መስከረም ናት። ከዚህ ደግሞ ባሻገር በተለይ ደግሞ እንደ ኢትዮጵያ ላሉ ደግሞ የሰጠው የተለየ ነገር አለ። ለምሳሌ ልምላሜ፣ ከክረምት ነጎድጓዱ ከባህሩ ወጥተን ከጨለማ ወጥተን ብርሃን ወግ ያለ የምናይበት ጊዜ ነው እና የሚሻገር ይመስልም ግን መስከረም ራሷን የቻለ ውበት የምናይባት ናት። ስለዚህ እንደ ሀገርም ብናያት መስከረም 1 ልዩ ናት። እንደ ስነ ፍጥረትም ደግሞ ስንመለከታት መስከረም 1 ልዩ ናት ማለት ነው። ስለዚህ በጨረቃ በፀሐይ እያልን ስለምንቆጥር እነዚህ ግን አንድ ላይ የሚገጥሙባት መዞሪያ፣ የመዞሪያዋ ትክክለኛ የመጨረሻው ልክ በክብ ውስጥ ማዕከላዊ ነገር እንደምትሏት ወይም ደግሞ አንድ ነገር ይዘን ስናዞረው ያቺ የተነሳንባት ይሄኛውን ደግሞ የጨረስንባት ብለን እንደምንለው መስከረም 1 እንደዚያ ልዩ ቀን ተብላ ትነገራለች። ስለዚህ ስንክሳራችንም ስለ ቅዱሳን ታሪክ፣ ስለ በዓላት፣ ስለ ሌሎች ጉዳዮች ሲነገር ከመስከረም ይጀምራል። ሲጀምር እቺ ቀን የተለየች ቀን ናት ብሎ ይናገራል። ለሁሉ ነገር መነሻ ቀን ስለሆነች ማለት ነው። ስለዚህ ያችን ማሰብ ያስፈልጋል። እስከ ታኅሳስ የቀኑ ሰዓቶች 12 ተነስተው አንዳንድ አንድ ቀን እየቀነሱ ይሄዳሉ። ከዚያ ደግሞ ከጥር እስከ ጳጉሜ ያሉት ደግሞ አንዳንድ ቀን ይጨምራሉ። አሁን ውጭ ሀገር እንትን ሲያደርጉ አይታችኋል ሲባል የሆነ አንድ ወቅት ላይ ሰዓታቸውን ይነገራል፣ በሚዲያ ራሱ ይነገራል። ምን አድርጉ ይባላሉ? ቀንሱ ይባላሉ ሰዓታቸው። እና እኛ አሁን አንቀንስም፣ ባለን ነው የምንቀጥለው አይደለም። እነሱ ጋር ግን ቀንሱ ተብሎ ይነገራል። ከተለያየ ምክንያት ሊሆን ይችላል። ግን አንዱ ይሄንን የሚያመላክት ነው። ምክንያቱም ሌሊቱ ረጅም የሚሆንበት ጊዜ አለ፣ ደግሞ ቀኑ ረጅም የሚሆንበት ጊዜ አለ። ስለዚህ አንዱ ሲረዝም አንዱ ያጥራል። ግን ሁለቱም ከ15 ሰዓት አይወጡም፣ ከ9 ሰዓት ደግሞ አይወርዱም ብለው የአቡሻክር መምህራን ያስተምራሉ ማለት ነው። ይሄ ምንድነው እንግዲህ ስነ ፍጥረት ነው። ስለዚህ አሁን እኛ በስራ ሂደታችን ጠዋት 12 ሰዓት ሁሌ የስራ ሰዓት መግቢያ ስለሆነ ነው እንጂ ሁሌ 12 ሰዓት ግን ወገግ አይልም አይደለም። አሁን ጭልም የሚልበት ጊዜ አለ። ገና ነው ብላችሁ ደግሞ ስትሉ በጊዜ ደግሞ ጨልሞ የምታዩበት ጊዜ ነው። አንዳንድ ጊዜ ደግሞ በተለይ በተፈጥሮ ምክንያት አሁን ክረምት ሲሆን በሚመጣው ዝናብ በደመናው ግርዶሽ ምክንያት በቀን ደግሞ ጭራሽ ድብዝዝ ይላል። ባይጨልም መቼም ጨልሞ ያየነው መቼ ነው? ጨልሞ ያየነው መቼ ነው? ጨልሞ ያየነው መቼ ነው? አስታውሱ። በክርስቶስ ስቅለት ጊዜ ነው አይደል? ጨለማው ትክክል ድፍን ያለው ጨለማ ከ6 እስከ 9 ሰዓት ያየነው በዚያ ጊዜ። በተለያዩ ጊዜ ግን ብቅ ብላ በፀሐይ ግርዶሽ በምን የሚመጡ ጉዳዮች ይኖራሉ ከስነ ፍጥረት ጋር የተያያዘ። ግን ስለ ድህነታችን ሲባል ግን በክርስቶስ መስቀል እርቃኑን ለመሸፈን ብላ ፀሐይ ጨልማለች፣ ከተፈጥሮ ሕጓ ውጪ ማለት ነው። ምክንያቱም የፈጠራት ነው የተሰቀለው እና ከዚያ ሕግ ውጪ ግን ሆና ሌላ ጊዜ ላትደግም ከ6 ሰዓት እስከ 9 ሰዓት ድረስ ለ3 ሰዓት ምን ሆናለች ማለት ነው? ጨልማለች። ያ ራሱን የቻለ ልዩ ክስተት ነው፣ ድህነታችንም ልዩ ስለሆነ ማለት ነው። እና ያን ከዚህ ጋር ማገናኘት አይቻልም። እኛ ግን ከዘመን አቆጣጠር ጋር ግን የምናገናኛቸው በየዓመቱ ከዚያም አልፎ እየተፈራረቁ የሚመጡ ግን የጨለማና የብርሃን ጉዳዮች ይኖራሉ ማለት ነው። ሌላው አውደ ዕለት የምንለው ያው በሰባት በሰባት ሲመላለሱ ቀኖች ማለት ነው። ቀን 7 ቀን ሲሆን ምን እንለዋለን? ሰባቱን ቀን አንድ ሳምንት እንለዋለን አይደለም? ስለዚህ አንድ ሳምንት ደግሞ አራት ጊዜ እያመላለስነው ስንሄድ ምንን ይሰጠናል ማለት ነው? ወርን ይሰጠናል። ወር ማለት በግዕዝ ጨረቃ ማለት ነው። ስለዚህ አቆጣጠራችን በጨረቃ እና በፀሐይ ይሆናል። አንዱን ይዟል። እኛ አቆጣጠራችንን በፀሐይ ነው የምንቆጥረው። በኋላ እንዴት እንደሆነ እነግራችኋለሁ። በፀሐይ ነው የምንቆጥረው። ግን ወር፣ አውደ ወር የምንለው ዞሮ ሲገጥም ጨረቃ የምትወለድበት ጊዜ ነው። የምትወለድበት ልክ ወር ሲሞላ ሙሉ ልትሆን የምትችልበት ጊዜ ነው። በጨረቃ ስንቆጥር ወይም በወር ስንቆጥር ወሩ አንድ ጊዜ 29፣ አንድ ጊዜ 30 ይሆናል። እኛ ግን በፀሐይ ስለምንቆጥር ወራችን ሁል ጊዜ ስንት ነው? 30 ነው። ስለዚህ ሁል ጊዜ 30 30 30 እያልን እንቆጥርና ከዚያ በኋላ በቀመሩ ምክንያት ግን መጨረሻ ላይ ስንት ቀን ይኖራል? አምስት ይኖራል።
አንዳንዴ ደግሞ 6 ይኖራል። አንዳንድ ጊዜ ደግሞ 7 ይኖራል ማለት ነው። እሱ በኋላ ተንትነን እንመለከተዋለን። ግን እቺ ልደተ ወርኅ የምትባለው ዞራ ስትገጥም 29 ወይም ደግሞ አንዳንድ ጊዜ 30 ሲሆን የፀሐይ የጨረቃ መወለድ ስለሆነ አውደ ወርኅ ደግሞ ወር መጣ፣ ወር ተቀየረ ብለን እንናገራለን ማለት ነው። ሌላው አውደ ዓመት ነው። አውደ ዓመት የምንለው የዓመት ዞሮ መግጠሚያ ነው። በፀሐይ ስንት ቀን ነው? 365 ቀን። ሌሎች መለኪያዎች አሉት። አሁን ወደዛ ስላልገባ ነው እዚህ ያልጠቀስኳቸው። 365 በጨረቃ 354፣ በከዋክብት ደግሞ 364። ብዙ ጊዜ ግን የዓለም ሕዝብ የሚጠቀመው የሚቆጥረው ግን ወይ በጨረቃ ነው ወይ በፀሐይ ነው እንጂ ወደ ከዋክብት ቆጠራ ብዙ አንሄድም፣ ዘመንን ለመለወጥ ማለት ነው። ስለዚህ አንድ አውደ ዓመት ማለት ምንን ይገልጻል ማለት ነው? አንድ የሙቀትና አንድ የቅዝቃዜ፣ በሁለቱ መካከል ያሉ ሊኖሩ ይችላሉ። ግን ብዙ ጊዜ ቀዝቃዛ የምንለው ለኛ የትኛው ወቅት ነው? ከክረምት አንስተን ወደዚያኛው ወደ ቀጣዩ እስክንገባ ድረስ ያለውን ጊዜ በመጠኑ ቀዝቃዛ እንለዋለን። ከዚያ ደግሞ አልፎ ያለው እነ ግንቦት እነ ጥር ምናምን አካባቢ ያሉትን ደግሞ የሙቀት ጊዜ እንላቸዋለን። ስለዚህ አንድ ሙቀትና አንድ ቅዝቃዜ ጊዜም እንደሆነ እንድታውቁት ነው። ሌላ አውደ አበቅቴ ነው። Epoch ወይም ደግሞ ንዑስ ቀመር የሚባል፣ ንዑስ ቀመር፣ ማዕከላዊ ቀመር፣ አብይ ቀመር የሚባሉ አሉ። ቅድም እንደነገርኳችሁ ወደ ሂሳብ አንገባም። ይሄ ግን በየስንት ጊዜው የሚመላለስ ነው? በየ19 ዓመቱ። ስለዚህ ምን አለ ማለት ነው? በየ19 ዓመቱ የሚመላለስ ነገር አለ ማለት ነው። ስለዚህ በየ19 ዓመቱ የሚመላለሰው ይህንን ደግሞ አበቅቴ ብለን እንጠራዋለን። ሰባት ናቸው ብያቸዋለሁ። ሌላው አውደ ፀሐይ ነው። አውደ ፀሐይ የሚባለው ደግሞ የፀሐይ መዞሪያ ነው። ይሄ ደግሞ በየ28 ዓመቱ አንዴ የሚመላለስ ነው። ራሳቸውን የቻለ አላቸው። ከስር እዚህ ጋር የተዘረዘሩ ያልተዘረዘሩ የሂሳብ ስሌቶች ይኖሯቸዋል። ሌላው የስድስተኛው አውደ ማህተም የምንለው ነው። ይሄ ደግሞ ማዕከላዊ ቀመር፣ የቅድሙ ንዑስ ነው። ይሄ ደግሞ ማዕከላዊ ቀመር፣ መካከለኛ፣ ተጠራቅሞ ተጠራቅሞ አብይ ቀመር የሚባለው ላይ ይደርሳሉ። ዋና ዋና የምንላቸው ቀመር ማለት ስሌት ማለት ነው። ዋና ዋና የስሌት መነሻዎቹ ላይ ይደርሳሉ። ግን ትንንሽ ናቸው ከሌላው ጋር ሲታዩ፣ ካልተገጣጠሙ በስተቀር አብይ የሚባለውን አይሰጡም ለማለት ነው። ንዑስ፣ ማዕከላዊ እየተባሉ የሚገለጹት። ለምሳሌ አሁን አውደ ማህተም ብንሄድ ብንይዘው ሰባት ጊዜ ሲመላለስ ነው አንድ አብይ ንዑስ የሚሆነው ማለት። ሰባት ጊዜ ስንት ዓመት ነው? 76 ዓመት። ማህተም የሚባለው ስንት ዓመት ነው? ወደ ማህተም የሚባለው ስንት ዓመት ነው? አሁን በነገርኳችሁ 76 ዓመት ነው። ስለዚህ ሰባት ቁጥር መነሻችን ስለሆነ ማባዣችን ስለሆነ በ7 ዓመት 76ቱ ሲመላለስ ምን ይሆናል? 532። ያ ደግሞ አንድ አብይ ቀመር፣ አንድ ዋና ቀመር ነው፣ አንድ ዋና ክስተት የሚመጣበት ጊዜ ብለን ደግሞ እንይዘዋለን ማለት ነው። ሌላው አውደ ቀመር ነው። ይሄ አውደ ቀመር ደግሞ 532 ዓመትን ይገልጽልናል። በፈረንጆቹ አካሄድ የተለያየ መንገድ ሊገልጹት ይችላሉ። ግን በግሪክ በሪውድ ስለሚለው በሪውድ የሚለውን አጠጋግቶ period ጊዜ አይነት የሚለውን አገላለጽ ይገልጻሉ። ግን እኛ ይሄንን ቀመር አውደ ቀመር፣ አብይ ቀመር ብለን እንለዋለን ማለት ነው። ስለዚህ አውድ መዞሪያ፣ ግን ስሙ ቀመር ራሱን የቻለ ሆኖ ይመላለሳል። በ532 ዓመት ይመላለሳል። ስለዚህ እቺ 6 ቁጥር እዚህ 6 ስላልን አውደ ማህተም በስህተት ነው የመጣችው ሰባተኛ ማለት ነው። ስለዚህ እነዚህ ሰባቱ የቀመር የስሌት ማስያ መንገዶቻችን ናቸው። ከእነዚህ ውጪ የተፈጥሮ ክስተት አይኖርም። አዲስ ነገር የምናገኝባቸው በእነዚህ ሂደቶች ውስጥ ነው። በትንሿ ዕለት ተነስተን እያደገ እያደገ በመካከል ደግሞ ያሉትን እነዚህ አውዶች እየከተትን እናየዋለን ማለት ነው። ስለዚህ በሰባት አዕዋድ የተመለከተ እንደሆነ እንድታውቁት ነው። የእስካሁኑ ግልጽ ነው። ቢያንስ ትንሽ ነገር መያዝ ይቻላል አይደል? ያው ይሄ ነገር ቅድም ነግሬያችኋለሁ። ወንበር ተዘርግቶለት ከዓመት እስከ ዓመት ቁጭ ብሎ ከመምህር እግር ስር እያስታወሱ እንደ ዘመናዊ ትምህርት የቤት ስራ የተሰጠ ያው በቃል እየተያዘ የሚማሩት ትምህርት ነው። ግን እኛ ቁጭቱ እንዲፈጥርብን ከቻልነው እንማራለን መምህራን ካገኘን። አለበለዚያ ግን ሀብቴ ነው ንብረቴ ነው ብሎ ለመያዝ መጀመሪያ ማወቅ ያስፈልጋል አይደለ? ስለዚህ ያን ያክል እንደ ቁጭትና እውቀት ለመፍጠር ያክል ነው እንጂ ብዙም በተለይ በንባብ የምታዳብሩት እንደሆነ እናንተም እንድትረዱት ነው፣ በምንባብና በመጠየቅ። ሌላው ወደ ጳጉሜ ከመግባታችን በፊት አሁን ያለንበት አዲሱ ዓመታችን ስንት ነው? 2015 ነው። ስለዚህ 2015ን ከዓመተ ዓለም አንጻርና ከወንጌላውያን አንጻር ስናየው እንዴት ነው? ለ2015 ብቻ ሳይሆን ሌላ ጊዜ ብዙዎቻችሁ ልታስታውሱ ትችላላችሁ፣ ብዙ ጊዜ ስለሚነገር ዓመተ ዓለም እንዴት ነው የምናውቀው በቀላሉ፣ ደግሞ ወንጌላዊውስ እንዴት ነው ማግኘት የምንችለው የሚለውን ማወቅ ይቻላል። ዓመተ ዓለም የምንለው ምንና ምን? ዓመተ ዓለም ማለት ዓለም ከተፈጠረ ጀምሮ ማለት ነው። ወይም ደግሞ ዓለም ቁጥር ከጀመረ ጀምሮ፣ ከተፈጠረ ሳይሆን ቁጥር ከጀመርንበት ጊዜ ጀምሮ የሚለውን ዓመተ ዓለም ብለን እንገልጸዋለን። ስለዚህ ክርስቶስ በገባልን ቃል መሰረት እስኪመጣ ድረስ ስንት ዘመን ነበረ? 5500። አሁን ደግሞ ያለንበት ዓመት ስንት ይሆናል? 2015። ስለዚህ 5500 ሲደመር 2015 ዓመተ ዓለማችን ስንት ነው ማለት ነው? 7515። ስለዚህ ስንተኛው ዓመተ ዓለም የሚባል? 7515ኛው ዓመተ ዓለም ነው። ዓመተ ምሕረታችን ግን ስንት ናት ስንል 2015። ስለዚህ ክርስቶስ ከተወለደ 2015 ዓመታችን ነው። አዳም ክዶ ግን ቃል ኪዳን ተገብቶለት ዘመን መቁጠር ከጀመርን ግን ስንት ዓመታችን ነው? 7515 ዓመታችን ነው ማለት ነው። ወንጌላውያን ለማግኘት እነዚህ ናቸው መንገድ የሚሆኑ። አሁን በዚህ ዓመት ማቴዎስ ነው፣ ማርቆስ ነው፣ ሉቃስ ነው፣ ምን ነበር አይ ተሳስተሃል ከመባባል በቀላሉ ማወቅ ይቻላል። በቀላሉ ለማወቅ ግን የቅድሞቹን ቁጥሮች ማወቅ ነው፣ ወይም ደግሞ ራሱ ዓመቱን ብቻ ማወቅ ነው። 2000 ስንት ነው ዓመቱ? 15 ነው። ስለዚህ ወንጌላውያኑ ስንት ናቸው? አራት ናቸው። ስለዚህ 2015 ለስንት እናካፍለዋለን? ለአራት እናካፍለዋለን። ስለዚህ ክፍልፋይ ደግሞ ሁልጊዜ ምን አለ? ወይ ቀሪ የለውም ወይም ደግሞ ቀሪዎች አሉት። እነዛ ቀሪዎች ግን ለስንት ያካፈልነው? ለአራት ስላካፈልነው አራት ቀሪዎች እናገኛለን። ማለት ሶስት ቀሪዎች እናገኛለን። አንዱ ደግሞ ምርጫችን ምንም ቀሪ አልቦ የምንለው ማለት ነው። ስለዚህ ሁለት ምርጫ ነው ያላችሁ። አንደኛው በጣም ቀላሉ ከፈለጋችሁ 2015ን ለአራት ማካፈል ነው። አለበለዚያ ደግሞ ዓመተ ኩነኔ 5500 ዘመን አለ። ከዛ ዓመተ ምሕረት 2015 አለ። ሁለቱን እንደምርና ለአራት ወንጌላውያን እናካፍላለን። ስለዚህ አሁን 7515 መጥቶልናል አይደለ? ያንን ለአራት እናካፍለዋለን። ለአራት ስናካፍለው 1878 ይመጣና ስንት ይተርፋል? ሶስት ይተርፋል። ሂሳቡን ስሩት እናንተ። ስለዚህ ሶስት ቀረን ማለት ደግሞ ዘመኑ ማን ነው ማለት ነው? ሉቃስ ነው። ይሄ ደግሞ እንዳይረሳችሁ ምን ታደርጋላችሁ መሰላችሁ? እንዳይጠፋባችሁ። ወንጌሉ የሚጀምረው ከማን ነው? ቀጥሎስ ማን ነው? ቀጥሎስ ማን ነው? ቀጥሎ ማን ነው? በቃ ይሄን ተራ ያዙ መጀመሪያ። ስለዚህ ማቴዎስ ከሆነ ስንት ቀሪ ከተባላችሁ አንድ ትላላችሁ። ማርቆስ ከተባለ ስንት ቀሪ ከተባላችሁ፣ ሉቃስ ከተባላችሁ፣ ብዙ ጊዜ ሰው የሚሳሳተው ዮሐንስ ሲባል ስንት ይላል? አራት ሊል ይችላል። ግን ዮሐንስን እንደ ክብሩ ማየታችሁ ስንት ታደርጉታላችሁ? ባዶ በቃ ግጥም ያለ ስክት ያለ ማለት ሌሎቹ ሐዋርያት ሲሸሹ እሱ ያልሸሸ ሐዋርያ። ስለዚህ ምን ዜሮ ስህተት ብላችሁ ያዙት ማለት ነው። ይሄ ቀላል፣ ይሄ አሁን አቡሻራ ትምህርት ላይ ያለ ብላችሁ እንዳትናገሩ፣ እኔ ነገርኳችሁ። ስለዚህ ዜሮ ስህተት ማለት ሐዋርያቱ ተምረው ከእግሩ ስር አብረው በልተው ጠጥተው ግን በመስቀሉ ስር አልነበሩም። ግን በመስቀሉ ስር የነበረው ማን ነው? ስለዚህ ዮሐንስ እንደ ዜሮ ስህተት ቁጠሩትና የሰው ሆኖ በእርግጥ ያልበደለ የለም ሁሉ ከእመቤታችን በስተቀር። ዮሐንስን በዚያ መንገድ ውስጥ እናገኘዋለን። ግን ዮሐንስ ደግሞ በንጽህናው በቅድስናው ደግሞ እና በተለይ በክርስቶስ መከራ ተሳታፊ የሆነ መስቀሉ ስር የተገኘ ብቸኛ ሐዋርያ ነው። ስለዚህ ዜሮ ስህተት ስለሆነ ሲካፈል ዜሮ ከመጣ ዘመኑ ማን ነው ማለት ነው? ዮሐንስ ነው። አሁን የሚቀጥለው 2016 ስታዩት ራሱ ቁጥሩ 16 ሙሉ ቁጥር አይደለም? ስለዚህ 2016 በሙሉ ቁጥር ብቻ ላይመጣ ይችላል፣ ግን ለአራት ስናካፍለው ሙሉ እናገኛለን። ቀሪው ዜሮ የሆነ። አሁን ግን 2015 በላህም የተመሰለው ሶስተኛው ወንጌልን በወንጌላችን ላይ በመጽሐፍ ቅዱሳችን ላይ ሶስተኛው ወንጌል የጻፈልን የምናገኘው ማነው? ቅዱስ ሉቃስ ነው። ስለዚህ ሉቃስ ነው፣ በላህም የተመሰለ ነው። የሉቃስ ታሪክም የሚነገርበት ጊዜ ነው። በዓሉ ራሱን የቻለ መታሰቢያ ያለው፣ ግን ዘመኑ ዘመነ ሉቃስ ነው ብለን እንላለን። በነገራችን ላይ በዚህ ዘመን እንዲህ ይሆናል፣ በዚህ ዘመን እንዲህ ይሆናል የሚሉት በጣም እኛ አሁን ሉቃስ የዋህ ነው ብሎ ይላል ሰው ይነሳል። ማቴዎስ እንደዚህ ነው ብሎ ይላል። እሱ ቀመር ውስጥ የለም። እንደዚህ አይነት ቀመር የለም። ያለው ብቸኛ ምጽአት ነው። እሱም ዘመነ ማን ነው? ዮሐንስ ነው። ዘመነ ዮሐንስ ነው። ስለዚህ የትኛው ዮሐንስ ግን እንደሆነ አይታወቅም። ያንንም ራሱ ደግሞ በቀመር ስሌት ውስጥ አባቶቻችን በመንፈስ ቅዱስ የሚጠቁሙት ነገር አላቸው። ግን ቢያንስ ዘመኑ ዘመነ ዮሐንስ ብለን እናገራለን። ግን ይህ ዘመን ክፉ ነው፣ ይህ ዘመን ደግ ነው ብለን የምንለው ቤተክርስቲያናችን በቀመር ውስጥ አታስተምርም። ይህ ዝም ብሎ የሰዎች አመለካከት። ስለዚህ ቅድም እንዳልኳችሁ ዘመን መቀየሩ አዋጆች በተሻገሩ ቁጥር እኛ ለዘመኑ ምን ማለት ነው የሚጠበቅብን? መታዘዝ። ዘመኑ ያመጣው ማለት ዘመኑ ባመጣው ዝም ብሎ ዥው ብሎ መሄድ አይነት እንዳልሆነ መቼም ግልጽ ነው ለእናንተ። ግን ዘመኑ በሚያመጣው ሁኔታ ማለት ተፈጥሮ በምትቀያየር፣ አሁን በዘመነ ሉቃስ ተፈጥሮ የምታመጣው ነገር ከዚያ ጋር ተስማምቶ መኖር። ከተፈጥሮ ጋር መስማማት ማለት ተፈጥሮ ክፉና ደግን ታሳያለች። ስለዚህ ከክፋቷ ጋር አብሮ አለመጥፋት ነው። ደግ ነገር ስታገኝ ግን የፈጠራትን ደግሞ እግዚአብሔር እያመሰገኑ ከደግነቷ ጋር አብሮ መጓዝ ነው። ግን ክፋትም እንዳላት እያስታወሱ ለክፋቷ እምቢ ማለት፣ ለደግነቷ ደግሞ አብሮ መሻገር ነው። ግን በየትኛውም ዘመን ከዘመኑ ጋር ተስማምቶ ለመኖር ማሰብ ያስፈልጋል። ስለዚህ ሉቃስን ልክ እንደ ሌሎቹ ዘመኖች ይቀየራል። የራሱ የሆነ ደግነት፣ የራሱ የሆነ ደግሞ ክፉ ነገሮች ይዞ ሊመጣ ይችላል። ያ ግን ከሉቃስ ክፋት ወይ ከእግዚአብሔር የመጣ ነገር አይደለም። በአብዛኛው ክፉ ነገሮች የሚመጡት በሰው ልጆች በደል ነው። ስለዚህ የሰው ልጆች በደላቸውን እስካላቆሙ ድረስ በማቴዎስም በማርቆስም በሉቃስም በዮሐንስም ዘመን ቅጣት፣ ክፋት ይቀጥላል። በዘመን ውስጥ ያለነው እኛው ስለሆን ማለት ነው። ስለዚህ እሱን ማሰብ እንጂ እንዲህ ብሎ ማለት አይቻልም። ግን ተስፋ ማድረግ ደግሞ ክርስቲያን ተስፈኛ ስለሆነ ተስፋ አይከለከልም። በ2015 ዓመተ ምህረት ተስፋ የምናደርግበት ደግ ነገር ይፈጠራል ብሎ ማለት ግን ከክርስቲያን ይገባዋል። ተስፋ የምናደርገው ግን በማን ስለሆነ ነው? በእግዚአብሔር። ስለዚህ እግዚአብሔር በዘመናት ሁሉ ያለ ዘመን የማይቆጠርለት፣ ቅድም ውዳሴ ማርያም አንብበናል። ዘመን የማይቆጠርለት ዘመን ተቆጠረለት የሰው ልጅ ለማዳን ሲል፣ ግን እሱ ዘመን የለውም። ከዚህ በፊት ነበረ፣ ከዚህ በኋላ የለም ምንለው አይደለም። ዓለም ሳይፈጠርም ነበረ፣ ቁጥር ሳይጀመርም ነበረ፣ ሲያልፍም ደግሞ ያ ይኖራል እሱ። ስለዚህ ለእኛ የተሰጠ ነገር ነው። ይሄ ግን ደስታው የሚመጣልን ምኞታችን የሚሳካልን ግን በእግዚአብሔር መሆኑን ማወቅ ነው። ስለዚህ ቀጣዩ ዓመት ማን ነው ማለት ነው? ዘመነ ሉቃስ ነው። እቺ 1878 የምትባለው የአንድ ወንጌላውያን ድርሻ ወይም ደግሞ መጠነ ራብዒት ትባላለች። የአንድ ወንጌላውያን ድርሻ ይሄን ያህል ይደርሰውና ወንጌላዊዎች ትተርፋለች ብለው ያስተምራሉ አባቶች። ከቃላቱ ራሱ ልዩነት ስላለው ማለት ነው። ስለዚህ 1878 ሉቃስ ይደርሰዋል በዚህ ዓመት። ከዚያ ሶስት ቀሪ ትሆናለች ማለት ነው። ወደ ጳጉሜ እንምጣ። እሺ፣ ጥቂት ደቂቃዎች ነው ያሉት፣ ፈጠን ፈጠን ለማለት እሞክራለሁ። አሁን ትኩረታችሁ ወደዚህ አድርጉት። እሺ፣ ቁጥር ስላለ ወደዚህ በደንብ እዩት። እንግዲህ ቀመሩ በየዓመቱ ስለሚሰጥ የምታስታውሱ ትኖራላችሁ። እኔ በተቻለ መጠን በቤተክርስቲያን አቆጣጠር መሰረት ለማስረዳት እሞክራለሁ። ያን አቆጣጠር ግን ወደ እኛ ደግሞ ወደ ለመድነው ሰዓት፣ ወደ ደቂቃ፣ ወደ ሰከንድ፣ ወደ ሰዓት ደግሞ መቁጠር ደግሞ በተለያየ አጋጣሚ ታገኙታላችሁ። ግን አሁን እግረ መንገዳችንን የቤተክርስቲያን አሰያየም ራሱ ቀናት፣ ዕለታት፣ ከዛ ደግሞ ያሉትን ምን ምን ነው እኛ ደቂቃ፣ ሰከንድ፣ ማይክሮ ሰከንድ የምንላቸውን ነገሮች ቤተክርስቲያን በምትሰጠው ቃል ማስተማር እንዳይምታታ ስለሚያደርግ እኔ የመረጥኩት እሱን አካሄድ ነው። በዚያኛው ደግሞ ማስረዳት ይቻላል። ጳጉሜ ስንተኛ ወራችን ነች? አዎ፣ ወር የምንለው በእርግጥ ቅድም እንዳልነው የ30ውን ቀን ያማከለ ነው በፀሐይ ማለት ነው። ግን እቺ ትርፍ ቀን ነች አይደል? ስለዚህ በዚች በትርፍ ቀን ብዙ ነገሮች ተጠራቅመው የምትመጣ ስለሆነች እንደ ወር ቆጠርናት። እዚህ 13ኛ ወር ናት ብለን እንላለን። ትንሿ በምስጢር ግን በጣም ብዙ ነገር ያዘች ውስጧ። እንደውም ለትልልቅ ምስጢራት ጠቋሚ ሁሉ የሆነች ቀን ናት። በቁጥር ትንሽ ናት። ለዛ ነው የትንሽ ትልቅ ወር የተባለችው ማለት ነው። ሌላ ወርሃዊ በዓላት ደግሞ የማይውሉባት ቀን ናት። አሁን ወርሃዊ በዓል በየወሩ እንቆጥራለን አይደል? በወር ውስጥ ሁሌ ያሉ አሉ። መድኃኔዓለም በስንት ነው? ጳጉሜ መድኃኔዓለም በስንት ነው? የለም አይደል? አዎ፣ ልክ እንደዛ አሁን ወርሃዊ በዓላትን የምንቆጥርባት ስላልሆነች ወርሃዊ በዓላት የሌሉባት ናት ይላል። ያው ዓመታዊ በዓል ይኖራል፣ ሩፋኤል ይኖራል ለምሳሌ አይደል? ለዛ እናከብራለን። ግን ወርሃዊ በዓላቱን አንድም አንድ ስለገጠመን ልደታ ልንል እንችላለን። ግን እንደ ወር በዓላት መታሰቢያ ተደርጋ አትቆጠርም። ሌላው ደግሞ ኢትዮጵያዊ ስም የሌላት ናት። መስከረም መዝክረ ዓም ነው፣ የዓመት መዘከሪያ ነው። እንዲህ እያልን እያንዳንዱን ከስነ ፍጥረት ጋር እንተረጉማቸዋለን። በተለይ መምህር መጋቢ ሐዲስ ሮዳስ ብዙ ጊዜ ስለዚህ ሲናገሩ ትሰማላችሁ። ያው ከመጽሐፉ ምርምር ነው፣ ጠልቆ ከማየት የሚመጣ ነገር ነው፣ ዝም ብሎ የሚፈጠር ነገርም አይደለም። ስለዚህ ኢትዮጵያዊ የሆነውን ነገር መርምረን ስናውቅ ወሮቻችንም ራሱ ከስነ ፍጥረት ጋር ስያሜ እንዳላቸው፣ ታኅሳስ ለምሳሌ አሁን ሐሰሰ ነው፣ ፈለገ ነው። በታኅሳስ ምን ታስታውሳላችሁ? የጌታ ምን አለ? ልደት አለ አይደለ? እንደገና አዝመራ የሚሰበሰብበት ጊዜ ነው። ስለዚህ ከአዝመራውም ጋር ብናገኘው ያሰስነውን የፈለግነውን ነገር ያገኘንበት ወቅት ነው። እንደገና ደግሞ ነቢያት ያሰሱት የፈለጉት ክርስቶስ ምን ሆነበት ቀን ነው? የተወለደበት ቀን ነው ብለው ከዚያም ከዚህ ሚስጥር ይሰጡናል። ግን ኢትዮጵያዊ ያልሆነ የግሪክ ቃል፣ በግሪክ ጭማሪ ማለት ናት፣ ወይም ተረፈ ወር ይሏታል። የወሮቹ ትራፊ ነች ብለው ይናገራሉ። ስለዚህ ብቸኛ ኢትዮጵያዊ ስም የሌላትም ደግሞ ወር ናት። ሌላ በሁለት ዘመናት መካከል እንደ መሻገሪያ ድልድይ የምታገለግል ናት ጳጉሜ 5። አሁን በማንና በማን መካከል ማለት ነው? በዘመነ ማርቆስና በዘመነ ሉቃስ ናት። የዘመነ ማርቆስ አካል ሆና ትመጣለች፣ ግን እንደ መሻገሪያ ደግሞ እንቆጥራታለን። ሌላ የቀኖቿ ብዛት የሚለዋወጡ፣ ሌሎቹ ወሮች በፀሐይ ሲቆጠሩ ስንት ናቸው ብያቸዋለሁ? 30 30፣ እቺ ግን 5፣ 6፣ 7 ትሆናለች ማለት ነው። እና የሌሎቹ ወሮች ትራፊ ስብስብ ነች። በየወሩ ላይ ቅድም እንዳልነው 30 ቀን ብቻ ሳይሆን ሌሎች በቤተክርስቲያን አቆጣጠር ትርፍራፊዎች አሉ። እነዛ ትርፍራፊዎች አይጣሉም፣ ይሰበሰቡና ቀን ስለሆኑ ቁጥር ስለሆኑ ዝም ብለን አንተዋቸውም። አይ 30 ከ2 ደቂቃ ነው፣ ደቂቋን ተዋት የለም። ልክ እንደ ሳንቲም ማለት ነው። 10 ሳንቲም እንተወው ባንክ እንደምንለው እንደዛ ግን ቀን አንተዋት። ዞራ ትገጥምና መልሳ ምን ስለምትሆን ሙሉ። ቁጠባ የማያውቅ ሰው ጳጉሜን በደንብ ማስተዋል አለበት። ከስንት ተነስቶ 1 ብር፣ 100 ብር፣ ሚሊዮን ብር የሚደረሰው የሚለውን ማስታወስ ከትንሹ ነው። እና ጳጉሜ ዞራ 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 ገጥማ አንድ ሙሉ ቀን ከዛ ሁለት ቀን እየሆነች ዓመቱን ወይም ደግሞ ዑደቱን ትቀያይረዋለች። ያቺ ትርፍራፊዋ ማለት ነው። ግን ትርፍራፊዎች የሚመጡት ከወር ውስጥ እንደሆነ በሂሳብ ስሌቱ እናየዋለን።
በፀሐይና በጨረቃ አቆጣጠር ያለውን ልዩነት ማከማቻ ናት። በሁለቱ መካከል ያለውን ታከማቻለች። እንደገና በፀሐይም ብቻውን ብናያት ጳጉሜን ማስላት ይቻላል። አሁን ወደ ቀመሩ እንግባ። እሺ፣ እስቲ አንድ ዕለት በሉ። አንድ ዕለት 60 ኬክሮስ ነው። ስለዚህ ከዕለት ቀጥሎ መቁጠሪያው ምን ይባላል ማለት ነው? ኬክሮስ ይባላል። አሁን 60 60 60 የሚለው ስለማይለዋወጥ ብዙ አትጨነቁበት። ቀጥሎ ያለውን ለመሙላት ለ60 መጨመር ነው። ለምሳሌ አንድ ዕለት የምንለው ስንት ኬክሮስ ሲጠራቀም ነው? 60 ኬክሮስ ነው። ቀጣዩ ደግሞ አንድ ኬክሮስ ምን ይሆናል? 60 ካልኢት። ካልእ ማለት ማለት ነው ሁለት። ቀጣዩ ምን የሚሆን ይመስላችኋል? ይቺን ካልኢት ካልናት ቀጣዩን ሳልሲት እንላታለን። ቀጣዩዋንስ ራብዒት እንላታለን። ቀጣዩዋንስ ሐምሲት እንላታለን። ቀጣዩዋንስ ሳድሲት እንላታለን። ቀጣዩዋንስ የለም፣ ሳድሲት ላይ ያቆማል ማለት ነው። ሳልስ እንደውም የቀመሩ ሂሳብ የሚሄደው እስከ ሳልሲት ድረስ ነው። እና እነዚህ ደቂቃዎች እናያለን። ስለዚህ አንደኛው ሲጨመር 60 ሲጨመርበት ወይም 60 ሆኖ ሲመጣ ቀጣዩን ይሰጣል ማለት ነው። ትልቁ ማን ነው ብለን ነው የምንነሳው? ዕለት ብለን ነው የምንነሳው። አንድ ቀን፣ አንድ ቀን ብሎ ስንት ሰዓት ነው? 24 አይደል? 24 ሰዓት የሚለውን ይዘን እንነሳለን። ስለዚህ እሱ ላይ 60ዎቹ ተጠራቅመው ያን ዕለት የሚሰጡት 60 ምኖች ናቸው? 60 ኬክሮሶች ናቸው። እንደገና ደግሞ አንድ ካልኢት ብሎ ደግሞ 60 ሳልሲት ነው። እነዚህ በቅድም እንዳልኳችሁ አልመጣም፣ በመሀል ዝም ብዬ ጠቅሰዋለሁ እንጂ ወደኛው ወደዚህ ወደ ለመድነው calculation አልመጣም። ሁለቱን ጎን ለጎን ለማስኬድ በጣም ጊዜ ይፈልጋል። ግን ያኛው 24 ደቂቃ ነው፣ ይሄኛው ደግሞ 24 ሰከንድ ነው ብለን መቁጠር እንችላለን። ስለዚህ ካልኢት አለች፣ ሳልሲት አለች፣ ራብዒት አለች። የመጨረሻዋ ምንድን ናት? ሐምሲት። ከዛ ሐምሲቷን ለማምጣት ደግሞ 60 ምኖች ያስፈልጉናል? 60 ሳልሲት ያስፈልጉናል። ሐምሲት ካልኳችሁ አምስት ወደሚለው ይሄዳል። ዝም ብሎ ለመገመት። ሳድሲት ካልኩ ደግሞ ስድስት የሚለውን ያመጣል። ሳልሲት ካልኩስ ሰለስት ምናምን የሚለውን መያዝ ነው። ስለዚህ ሶስት። ራብዒት ካልኩኝ አራት ወደሚለው ይሄዳል ማለት ነው። ስለዚህ ቢያንስ የሚያገናኙ ቃላት አላቸው ወደ አማርኛም ለመለወጥ። ስለዚህ እነዚህ መጀመሪያ በመሰረታዊነት መያዝ ያስፈልጋል። አሁን እንግዲህ በየዓመቱ በፀሐይና በጨረቃ አቆጣጠር አለ ብያችኋለሁ። መጀመሪያ ልዩነቱን ብቻ ላስቀምጥላችሁ፣ የፀሐይና የጨረቃ። ከዛ እኛ የሚመለከተን ወዴት ነው የምንሄደው? ወደ ፀሐይ 365 የሚለውን ነው እየቆጠርን የምንሄደው። ትኩረታችሁ እዚህ ይታያል አይደል? የተወሰነ ደብዝዟል፣ ግን ጎላ ጎላ ያሉት ይታያሉ። ስለዚህ 365 ቀን፣ አሁን ዓመት የምንለው እንግዲህ ቅድም 365 ብለን አልፈናል አይደል? ግን 365 ብቻ አይደለም በፀሐይ አቆጣጠር። 365 ቀን ከ15 ኬክሮስ እና ከ6 ካልኢት ነው። ስለዚህ ዕለት፣ ኬክሮስ፣ ካልኢት አይደል ያለው? ስለዚህ ዕለቱ ስንት ይሆናል? 365። ከዛ ቀጥሎ ምንድን ነው የምንመጣው? ኬክሮስ የሚለው ነው የምንመጣው። ኬክሮሱ ስንት ይሆናል? 15። ከዛ ቀጥሎ ያለው ካልኢት የሚለው ነው የምንመጣው። ስለዚህ ወደ ካልኢት ስንመጣ ደግሞ ስድስት ማለት ነው። እነዚህ አንድ ላይ ሆኖ ነው በፀሐይ አቆጣጠር ፀሐይ ዞራ የምትሄድበት ማለት ነው። ፀሐይ የምትመላለስበት ጊዜ ማለት ነው በዓመት ውስጥ። ስለዚህ ይሄ በፀሐይ አቆጣጠር አንድ ዓመት የምንለው 365 ቀናት ከ15 ኬክሮስ ከ6 ካልኢት ነው ማለት ነው። ግልጽ ነው አይደል? እሺ። ወደ ጨረቃ ስንሄድ ረዘም ያለ ነው፣ እስከ ሐምሲት ድረስ ይሄዳል። ቅድም እንዳልነው 354 ቀናት፣ 22 ኬክሮስ ከአንድ ካልኢት፣ 36 ሳልሲት፣ 52 ራብዒት እና 48 ሐምሲት። በጨረቃ አቆጣጠር ነሐሴ 27 አካባቢ ነው የሚያልቀው ዓመቱ። ከዛ ሽርፍራፊዎቹ እነዚህ ቅድም ያልኳችሁን እየገጣጠምን እናመጣለን። ምክንያቱም መስከረም 1 የሁለቱ ምን ስለሆነ መዞሪያ ስለሆነ ማለት ነው። እና ልዩነቱን እዛ ላይ ነው የሚያመጣው። እኛ ግን በፀሐይ ስንቆጥር ግን 360ው ቀን የሚያልቀው መቼ ነው? 360ው ቀን መቼ ያልቃል? ነሐሴ 30። ከዛ ያቺ አምስቷ ቀን ናት እንግዲህ እየተሸራረፈች እየተገጣጠመች የምትመጣው ማለት ነው። ግን ዓመቱ ስንት ነው ስንባል 15 ኬክሮስ 6 ካልኢት ብለን እንናገራለን ማለት ነው። ስለዚህ አሁን በዕለት አቆጣጠር አሁን አንድ ዕለት የሚባለው ስንት ነው ብለን ስንል፣ አንድ ቀን ብለን የምንለው ስንል ምንድን ነው? በዓመት ውስጥ እንደዚህ አይነት ሽርፍራፊዎች ስላሉ አንድ ቀን የምንለው አንድ ቀንን ሲደመር 52 ካልኢትና 31 ሳልሲትን የያዘ ነው አንድ ቀን የምንለው። አንድ ቀን ማለት አንድ ሙሉ ቀን ብለን የምንቆጥረው አለ። ከዛ 52 ካልኢትና 31 ሳልሲት አለ። አሁን ወር ስንት ስንት ቀን ነው ብለናል ቅድም? 30 ቀን ነው። ስለዚህ አንድ ቀን አንድ ቀን ነው ብለን ከቆጠርን አንድ ወር ስንት ቀን ነው እንላለን? 30 ቀን ነው እንላለን። አንድ ዓመት ስንት ቀን ነው እንላለን? በዚህ አካሄድ ከሄድን ትርፍራፊውን ትተን 360 እንላለን ማለት ነው። ስለዚህ አሁን ይቺ አምስቷን የጳጉሜን ቀን የሚያመጡት እነዚህ 52 ካልኢትና 31 ሳልሲት የሚባሉት ናቸው ማለት ነው። እየገባችሁ ነው? ቀኑን ለብቻ እንተዋለን። አሁን ወደ ሂሳቡ ስንገባ፣ ወደ ዝርዝር ወደ ቀመሩ ስንገባ እነዚህን ካልኢትና ሳልሲትን ብቻ ነው እየበተንን የምንሄደው ማለት ነው። ስለዚህ አሁን በቀን ይሄን ያህል አለን ብለን ካሰብን ወደ ወር ለመለወጥ በስንት ነው የምናባዛው? በ30። አንድ ቀንን በ30 ስናባዛው ስንት ቀን ይሆናል? 30 ቀን። በወር ውስጥ ስንት ቀን አለ? 30 ቀን አለ። ግን አንድ ቀን ማለት አንድ ዕለት ብቻ ነው ብለን ስላላልን አብሮ ምን አለ? 52 ካልኢት አሉ ብለናል። ስለዚህ 52ን በስንት እናባዛለን? በ30 እናባዛለን። በ30 ስናባዛው 1560 ካልኢት ይመጣል ማለት ነው። አሁን ሀሳባችን ምንድነው? ሰብስቦ ሰብስቦ እየቀነሱ በ60 አይደለም የሚለዋወጡት፣ እየሰበሰብን እየሰበሰብን ወደ ዕለት ማምጣት ነው። የተረፈውን እየተውን ወደ ዕለት፣ የተረፈውን እየተውን ወደ ዕለት ማምጣት ነው። ስለዚህ አሁን በጳጉሜ ውስጥ የምንፈልጋት ቢያንስ ሁላችንም ሁልጊዜ በ3 ዓመት ተደጋግማ ስለምትመጣ የምናውቃት ስንት ቀን አለች? 5 ቀን አለች። ቢያንስ አምስት ካገኘን ደግሞ ለስድስት እና ለሰባት እናስብበታለን። ግን አምስት ለማግኘት አሁን ሙሉ ሙሉ ወር ስለሆነ ከወሩ ላይ መንካት አንችልም። አንድ ቀን ማለት አንድ ቀን ነው ተብለናል። አንድ ወር ማለት 30 ቀን ነው ተብለናል። ስለዚህ አንድ ወር 30 ቀን ከሆነ በዓመት ውስጥ ደግሞ 12 ወር አለ ከተባለ የቀሩት ወሮች የቀሩት ጉዳዮች ከየት መጡ ብለን ስናስብ ከካልኢትና ከሳልሲት ነው የሚመጡ። ስለዚህ ሁለቱንም ስናባዛ 1560 ካልኢት እና ደግሞ 930 ሳልሲት እናገኛለን ማለት ነው። ይሄ የላይኞቹ በ30 አባዝተን የምናገኘው ነው። ስለዚህ ዓመት የምንለው ከመስከረም 1 እስከ 30 ድረስ ያሉትን 300 ስንት ቀን እንላቸዋለን? 60 ቀን። ስለዚህ አሁን በዓመት ውስጥ ደግሞ ወርን ወደ ዓመት ለመለወጥ በስንት ነው የምናባዛው? በ12 አይደል? አንድ ወር ማለት ማነው? 12 ወር ማለት አንድ ዓመት ስለሆነ ስለዚህ በ12 ስናባዛ ሁሉንም ደግሞ ልክ እዚህ ያሉት እንዳለ በ30 አባዝተን እነዚህ እንዳገኘን ወደ ዓመት ለመለወጥ ደግሞ ሁሉንም በ30 እናባዛለን። ስለዚህ 30ን በ12 እናባዛለን። 30ን በ12 ስናባዛ 360 ይሰጠናል። 1560ን በ30 ስናባዛ ስንት ይሰጠናል? 18720 ካልኢት ይሰጠናል። 930ውን ደግሞ በ12 ስናባዛ 11160 ይሰጠናል። አሁን በጣም ብዙ ነው የሚመስለው ቁጥሩ፣ ግን ሀሳቡን አረዳዱን ከያዛችሁ ራሳችሁ መስራት ትችላላችሁ። ስለዚህ አሁን ሁለት ነገር ነው ያሉን አይደለ? ካልኢትና ሳልሲት የሚባሉ ነገሮች ናቸው። እንዳይምታታብን ሳልሲትን ለጊዜው እናቆያት ትንሽ ስለሆነች። አሁን ካልኢቷን ብቻ ነው። ካልኢቷ ስንት ናት? በዕለት ውስጥ ስንት ካልኢት አለች? 52 ካልኢት አለች። 52 ካልኢት በዕለት ውስጥ ካለች በወር ውስጥ ደግሞ ስንት ትሆናለች ብለናል? 1560 ካልኢት አለች ማለት ነው። 1560 ካልኢት የሚባለው ወደ ቀን ለማጠጋጋት በካልኢትና በቀን መካከል ምን የሚባል ነገር አለ? ኬክሮስ የሚባል ነገር አለ። ስለዚህ መጀመሪያ ወደ ምን እንለውጣታለን? ወደ ኬክሮስ እንለውጣታለን። ወደ ኬክሮስ ለመለወጥ፣ ከኬክሮስ ወደ ዕለት ለመለወጥ ማስሊያ ቁጥራችን ስንት ነው? 60 ነው። 60 ደግሞ እንዳይጠፋባችሁ በደቂቃ ያዙት። አንድ ሰዓት ማለት ስንት ደቂቃ ነው? 60 ደቂቃ ነው። ስለዚህ 60 እንደ common ቁጥር አድርጋችሁ፣ የጋራ ቁጥር አድርጋችሁ ያዙት። ስለዚህ 1560 ለ60 ስናካፍለው ስንት ይመጣል መሰላችሁ? 26 ኬክሮስ ይመጣል። አንድ ወር ነው እያሰላን ያለ ነው በአንድ ወር ውስጥ። ስለዚህ 26 ኬክሮስ ምን ያደርግልናል? ወደ ቀን ለመለወጥ ምንም አያደርግም አይደል? ኬክሮሱ ምን መሙላት አለበት? አንድ ቀን ለመሆን 60 ለመሙላት አለበት። ስለዚህ 60 አይሞላም፣ አንድ ቀን አይሞላም ማለት ነው። በአንድ ወር ውስጥ ሽርፍራፊዋ ወደ ኬክሮስ ለመቀየር ስንሞክር 26 ብቻ ሆነች። ስለዚህ በአንድ ወር ውስጥ 26 ካለ ስንት ወር ብጨምር ነው 60 የሚሞላልኝ የሚለውን ሀሳብ ማሰብ ማለት ነው። ስለዚህ ዝም ብለን በግምት 3 ወር እንውሰድ፣ በሶስት በሶስት ወር እንከፋፍል። ስለዚህ በሶስተኛ ወር ላይ ስንሄድ ስንት ይሆናል? 26 ነው ለአንድ ወር ያገኘነው አይደል? 26ን በስንት እናባዛለን? በሶስት ስናባዛ ስንት ይሰጠናል? 78 ኬክሮስ ይሰጠናል። አለፈልን አይደል? እኛ የምንፈልገው ስንት ነበር? 60። ስለዚህ 60ውን ግንጥል አድርገን ስንወስድበት የ60ውን ስም ምን እንለዋለን? ከኬክሮስ አውጥተን አንድ እንለዋለን፣ ቀን እንለዋለን። ያቺ ትራፊዋ ግን ስሟ ማን ነው? አሁን 18ቷ ምንድን ነው ስሟ? ኬክሮስ ነው ስሟ። 78 ኬክሮስ ካለ 60ውን ወስደን አንድ ቀን ማለት ነው ካልነው ስንት ትተርፋለች? 18። ስለዚህ ስንት አገኘ ማለት ነው? በ3 ወር ውስጥ አንድ ቀን ከ18 ኬክሮስ። ስለዚህ አንድ ቀን ተወለደ። አንድ ቀን የተወለደው ግን ስንት ወሮች ተጠራቅመው? በ3 ወር ውስጥ አንድ ትርፍ ቀን አገኘ ማለት ነው። ስለዚህ አሁን እኛ ሀሳባችን ማንን ማግኘት ነው? ጳጉሜ ማግኘት ነው። በዓመት ውስጥ ስንት ወሮች አሉ ብለናል? 12 ወሮች። ስንቱን አነሳን? አሁን ሶስቱን አንስተን ከሶስቱ ላይ ስንት አገኘን? አንድ ቀን ከስንት? ከ18 ኬክሮስ አገኘ። ስለዚህ የቀሩት ስንት ሶስት ሶስት የሚሆኑ ስንት ወሮች አሉ ከዚህ በኋላ?
3 ወሮች አሉ። ምክንያቱም 3 ጊዜ 4 አይደል 12 የሚመጣው። ስለዚህ በ3 ወር ውስጥ አንድ ቀን ካገኘን በቀጣዮቹ 3 ወር ውስጥ ደግሞ ስንት እናገኛለን ማለት ነው? ሶስት እናገኛለን። እቺ ካገኘናት ጋር ስንደምረው በአመት ውስጥ ስንት ቀን አገኘን? 4 ቀን አገኘን። በቀን ደረጃ ስንት አገኘን? 4 ቀን አገኘን። ከዚያ ግን እሱም ብቻ አይደለም የምንተወው። 18 ስንት አለች? ኬክሮስ አለች አይደለ? 18 ኬክሮሷን ደግሞ አሁንም መልሰን በስንት እናባዛታለን? በአራት፣ የ3 ወር ስለሆነች ማለት ነው። በአራት ስናባዛ እሷን ደግሞ ስንት እናገኛለን? 72 እናገኛለን። አሁን ኬክሮስ ግን 72 ኬክሮስ ወደ ምን መለወጥ ይችላል? ወደ ቀን። ከነዛኞቹ ስንት ነበር ያገኘነው? አራት ነበር ያገኘነው። ስለዚህ 72 ደግሞ 12ቷን ትተን 60ዋን ስንወስድ አንድ ቀን ማለት እንችላለን። ስለዚህ አራት ሲደመር አንድ ስንት ይሆናል? አምስት። ጳጉሜ 5ን አገኘን ማለት ነው። ግልጽ ነው። አሁን ጳጉሜ 5ቷን አገኘን። ግን ጳጉሜ 5ቷን ብቻዋን አይደለችም፣ ትርፍራፊ ይዛለች። ስንት ትርፍራፊ ይዛለች? ስንት? 12 ይዛለች አይደል? አሁን በ4 ዓመት ትመጣለች ብሎ ዝም ብሎ ካልኢትን ረስቶ ቢያባዛት 48 ትመጣበታለች። እና ስድስት ታዲያ መቼ የምትመጣው ብሎ ሰው ይጨነቃል። ስለዚህ ያቺ የተውናት ደቃቃዋ 10 ሳንቲም ያልናት ማለት ነው። ደቃቃዋ ሳልሲት ደግሞ ስትጠራቀም እዚህ ጋር ካለው ጋር ተደምራ ስንተኛውን ቀን መስጠት አለባት? ስድስት። እንደውም ደግሞ ተርፏት ምናልባት ወደ ሰባት ልትሄድ ትችላለች ማለት ነው። ግን በዚህኛው በካልኢቱ ምክንያት ግን ጳጉሜ ስንት አገኘ? አምስት ከነ ትርፏ ማለት ትርፏ ስንት ነው? 12 ኬክሮስ ነው። አሁን ይህንን ካገኘን ቀጣዩ ስሌታችን ከማን ጋር ነው? ከካልኢት ወጥተን ወደ የት ሄድን? ወደ ሳልሲት። ያቺኛው 5 ቀን እንዳትረሷት፣ 5 ቀን ከ12 ኬክሮስ አግኝተናል። ስለዚህ 31 ሳልሲት ደግሞ በ12 ስናባዛት ስንት ትመጣለች? 930። እቺ ሳልሲት በወር ስንት ትርፍ ናት ብሎ ለማሰብ ማለት ነው። ስለዚህ 930ን ደግሞ መቀየር ያለብን መጀመሪያ ወዴት ነው? ወደ ኬክሮስ ነው፣ ወደ ካልኢት። ከዛ ካልኢትን ካገኘን በኋላ ከሞላልን ደግሞ ወዴት እንሄዳለን? ወደ ኬክሮስ። ኬክሮስ ከሞላልን ወዴት እንሄዳለን? ወደ ዕለት። ስለዚህ ሳልሲትን መጀመሪያ ወደ ኬክሮስ እንቀይራል። 930 ናት። የምናካፍላት ለስንት ነው? ለ60 ነው። ለ60 ስናካፍላት ስንት ትመጣለች? 15 ካልኢት መጣች። ከስንት? ከ30 ሳልሲት ነጥብ አምስት ትመጣለች። ያችን በ60 ስታባዟት 30 ትመጣለች። ስለዚህ በአንድ ወር ውስጥ ማግኘት የቻለው ምንድን ነው? 15 ካልኢት ከ30 ሳልሲት፣ ኬክሮስ አልሞላ ማለት ነው ጭራሽ። ስለዚህ አሁን ምን ማድረግ አለብን? በ3 ወር ብናደርጋት ትንሽ ናት። ስለዚህ ትንሽ ቁጥራችንን ገፋ አድርገን ለማየት እንሞክር። ስለዚህ በአንድ ወር ውስጥ 15 ካልኢት ከ30 ሳልሲት ካገኘ 3 ወሩን ተውና አመቱን ለሁለት ከፍለን የ6 ወሩን እንፈልግ። ምክንያቱም በስድስት ማባዛት ስለሆነ ቀላል ስለሆነ። ስለዚህ 15 ካልኢትና 30 ሳልሲት አግኝተናል። 15ቷን በስድስት 30ዋንም ደግሞ በስድስት እናባዛት። 15ቷን በስድስት እናባዛት 90 ካልኢት መጣች። ስለዚህ 90 ካልኢት መጣች ማለት ወደ ምን ለመቀየር ዝግጁ ናት? ወደ ምን? ወደ ኬክሮስ ለመቀየር ዝግጁ ናት ማለት ነው። እንደገና ያቺ ደግሞ ሳልሲት አለች። 30 ሳልሲት ደግሞ ሲባዛ በስድስት ስናረጋት 180 ምን መጣች? 180 ምን መጣች? ሳልሲት መጣች አይደል? ሳልሲት ደግሞ የሚቀየረው መጀመሪያ ወደ ምንድን ነው? ወደ ካልኢት። ሶስት የሚቀየረው ወደ ሁለት ነው ማለት ነው መጀመሪያ። ስለዚህ ሁለቱን ለመቀየር አንደኛዋ ካልኢት ስለሆነች ወደ ምን ትቀይራለች? ወደ ኬክሮስ። ያችኛዋ ደግሞ ሳልሲት ስለሆነች ወደ ካልኢት ትቀይራለች ማለት ነው። ስለዚህ ይህ ማለት 90 ካልኢት አገኘን ማለት ምን ማለት ነው? ወደ ኬክሮስ እንቀይረው። ኬክሮስ የምንፈልገው ስንት እንዲሆን ነው? 60 እንዲሆን። ስለዚህ ስንት ይተርፈናል? 60 ወስደንባት ስንት ትሰጠናለች? 30። ስለዚህ 60 ኬክሮስ አገኘን ማለት ደግሞ አንድ ምን አገኘን ማለት ነው? አንድ ቀን አገኘን ማለት ነው። ስለዚህ አንድ ቀን ከ30 ካልኢት ይተርፈናል ማለት ነው። አንድ ቀን ከ30 ካልኢት ይተርፈናል። እሺ ካልኢቱ ግን 30 ብቻ ነው ወይ የሚለውን ደግሞ እንወቅ። ምክንያቱም እዛ ጋር 180 ወደ ካልኢት መቀየር የሚችል ሳልሲት አለ። ስለዚህ 180 ደግሞ ለ60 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 ስናካፍለው ስንት ጊዜ ይደርሳል? ሶስት ካልኢት። ቅድም እዛኛው ጋር ስንት አግኝተናል? ከ90ው የተረፈ 30። እዚህኛው ላይ ስንት አግኝተናል? ሶስት። ስለዚህ 30 እና 3 33። ስለዚህ አንድ ቀን ከ33 ምን አገኘን ማለት ነው? ከ33 ካልኢት አገኘን ማለት ነው። ስለዚህ አንድ ቀን ከ33 ካልኢት አገኘን ማለት ይሄ በምን ጊዜ ውስጥ ነው? በወር ውስጥ ነው ያገኘነው። ማነው? አንድ ኬክሮስ፣ ይቅርታ፣ አንድ ኬክሮስ ከ33 ምንድን ነው ያገኘነው? ካልኢት ነው ያገኘነው። ስለዚህ ቀን አልሞላንም። አሁን ይሄን ወሰድነው ስሌት የስንቱን ጊዜ ወስደን ነው? የ6 ወሩ። ስለዚህ ይሄንን ማጠፍ ያስፈልገናል። እንጠፈው። ይሄንን በ6 ወር ውስጥ አንድ ኬክሮስ ከ33 ካልኢት ካገኘን በዓመት ውስጥ ደግሞ ስንት አሉ ማለት በ6 ወር ካካፈልነው ለስንት ነው የምናባዛው? ለሁለት። ስለዚህ አንድ ኬክሮስ ያገኘነውን በሁለት ስናባዛው ስንት ይሆናል ማለት ነው? 2 ኬክሮስ ይሆናል ማለት ነው። ከዛ ደግሞ 33 ሲባዛ በሁለት ስንት ይሆናል? 66 ካልኢት ይሆናል ማለት ነው። ስለዚህ አንድ ኬክሮስ ከስንት እናገኛለን ማለት ነው? 66ቱ ስድስት ስላለችን 60ውን እንወስድባታለን። 60ውን ወስደን ወደ ምን እንቀይርባታለን? ወደ ኬክሮስ እንቀይርባታለን። ስድስቷን ካልኢት ደግሞ እንተዋታለን። ስለዚህ በዓመት ውስጥ 3 ኬክሮስ ከስንት አለ ማለት ነው? ከ6 ካልኢት። ስንት ኬክሮስ? ስንት ኬክሮስ? ስንት ኬክሮስ? ቅድም ስንት ኬክሮስ ነበረ? ያስታውሱ። 12። ከምን ቀን ጋር? 5 ቀን ከ12 ምን ጋር? ኬክሮስ። እዚህ ስንት ኬክሮስ አገኘ? 3 እና 12 ስንት ይመጣል? 15 አይደለ? 15 ይመጣል። ስለዚህ አሁን 15ን ጳጉሜ 6 ብትሆነው በስንት ዓመት ሲመላለስ ነው? 15 ሲባዛ በአራት ስናደርገው ምን ይመጣል ማለት ነው? 15 ሲባዛ በአራት 60 መጣ አይደለ? 60 ምን? 60 ኬክሮስ ምን ማለት ነው? አንድ ቀን። ስለዚህ በ4 ዓመት ውስጥ ምን ትሆናለች ማለት ነው? ጳጉሜ 6 ትሆናለች ማለት ነው። ከላይ ያልኳችሁ እዚህ ጋር የተጻፈው ብዙ ደብዛዛ ቢሆን በቃል የነገርኳችሁ አሁን ማለት ነው። 5 ቀናት ከ12 ኬክሮስ ይዘን ነበረ በካልኢቱ ያሰብነው ማለት ነው። በሳልሲቷ ደግሞ ያሰብናት 3 ኬክሮስ ከ6 ካልኢት ነው ያገኘነው። ስለዚህ አሁን አጠቃላይ ምን ሆነ? ከኬክሮሶቹ ሁለቱ ሲደመሩ 12 እና 3 15 ሆኑ። 6 ካልኢት አለች፣ 5 ቀን አለ ማለት ነው። ስለዚህ ዓመት ቁጥሩ ስንት ነው ተብለን ቢነገረን የዓመቱ ቁጥር ስንት ነው? 365 ቀን ከ15 ኬክሮስ ከ6 ቀን ነው እያልተነሳው መጀመሪያ በጨረቃና በፀሐይ ስቆጥርላችሁ። ስለዚህ የዛ ስሌት ምክንያት ይሄ ነው ማለት 365 ብቻ ብለን አናቆምም። 15 ኬክሮስ እና 6 ካልኢት አሉ ማለት ነው። አሁን 6 ካልኢት ደግሞ የምትለው አለች አይደለ? ስለዚህ የሚተርፈን ምን ሆነ? ጳጉሜ 6ን ካገኘን በኋላ ምን ተረፈችን? ምን ተረፈችን? ካልኢት ተርፋለች አይደል? ካልኢት ተርፋለች። ስለዚህ አንድ ቀን ስንት ነው? 60 ኬክሮስ ነው። አንድ ቀን 60 ኬክሮስ ነው። 60 ኬክሮስ ደግሞ 3600 ካልኢት ይሆናል ማለት ነው። ማባዣችን ማካፈያችንም ስንት ነው? 60 ነው። ስለዚህ 3600 ካልኢት ከመጣ አሁን እኛ የምንፈልገው ይሄ ቁጥር በስንት ጊዜ ነው አንድ ቀን የሚሞላው የሚለውን ለማወቅ ነው አይደል ሀሳባችን። ሌላ ትርፍ ናታ፣ የት ትሄዳለች? የትም ስለማትሄድ የሆነ ቀን ላይ ይርዘም እንጂ አንድ ቀን መሆኑ አይቀርም። ስለዚህ 3600 ከሆነ ቁጥሯ የተረፈችን ስንት ናት? ስድስት ነች አይደል የተረፈችን ካልኢት። ስለዚህ የተረፈችንን ስድስቷን 3600 የመጣልን ቁጥር ለተረፈችን ስድስት ስናካፍለው 600 ይመጣል ማለት ነው። ያ ማለት በ600 ዓመት አንድ ጊዜ ጳጉሜ ስንት ትሆናለች ማለት ነው? 7 ትሆናለች ማለት ነው። ግልጽ ነው? ግልጽ ነው። ስለዚህ በተረፈችው ካልኢትና ሳልሲት በካልኢቷ ብቻ አምስቱን ቀን አገኘን። ከካልኢትና ከሳልሲት የተረፉትን ደግሞ ወስደን ስድስተኛውን ጳጉሜ አገኘን። ከዛ ካልኢቷ ብቻ ደግሞ መጨረሻ ላይ የቀረችውን ይዘን ደግሞ ሰባተኛውን ጳጉሜ አገኘን ማለት ነው። በ600 ዓመት አንዴ የምትከሰተውን ካልኢት አገኘን ማለት ነው። በአጭሩ ለመደምደም ያክል ጳጉሜ ሌላ ስያሜ ይሰጣታል ከምክንያት አንጻር ማለት ነው። ዕለተ ምሪያ ትባላለች፣ ወይም ደግሞ የተመረጠች ቀን ትባላለች። ዕለተ ምሪያ የምትባልበት ምክንያት ጳጉሜ 5 በዚህ ዓመት የዋለው የሚቀጥለው ዓመት ልደትን ይጠቁማል ማለት ነው። በዚህ ዓመት ጳጉሜ 5 መቼ ነው የሚውለው? ቅዳሜ ነው አይደል? ስለዚህ የ2015 ልደት ወይም ገና መቼ ነው ማለት ነው ቀኑ? ቅዳሜ። ስለዚህ ዕለተ ምሪያ ለድነታችን ምክንያት የሆነውን ቀን ትሆናለች። ጳጉሜ 6 ብትሆን መቼ ይሆናል ልደት? አይ ለምሳሌ በዚህ ዓመት አሁን ቀጣዩ ዓመት ለምሳሌ ወደ ዮሐንስ ስንሻገር ጳጉሜ 6 ነው የምትሆነው። 2015 6 ናት ጳጉሜ ማለት ነው። ግን ለምሳሌ ጳጉሜ 6 ረቡዕ ቀን ብትውል ልደት መቼ ይውላል? መቼ ይውላል? ማክሰኞ ነው የሚውለው። ዕለተ ምሪያን የምትጠቁመን ጳጉሜ 5 ናት። አትለዋወጥማ። ሁሌ 5 አለች አይደል? 6 አትኖርም አይደለ? ልደት ደግሞ አንድ ቋሚ ቀን አለ። ስለዚህ ዕለተ ምሪያዋን የምትነግረን የክርስቶስ ልደት የምትጠቁመን ማናት ማለት ነው? ጳጉሜ 5 ናት።
ስለዚህ ጳጉሜ 5 ሁሌ የዋለችበት ቀን ሁልጊዜ የቀጣዩ ዓመት ልደት ነው ማለት ነው። ገና የሚታሰብበት ማለት። ስለዚህ ገና ነው ካላንደር ሳይታይ ምን ቀን ነው የሚውለው የሚለው ማወቅ ይቻላል። መቼ ነው የሚውለው ማለት ነው? በሰላም ያደርሰን እንጂ ቅዳሜ ነው የሚውለው። ስለዚህ ያንን ዕለተ መሪያ ትባላለች። አይለዋወጥም፣ ቅድም እንደነገርኳችሁ። ስለዚህ ትውልዱ ሱባኤ እየቆጠረ በተስፋ የጠበቃት ዕለት ልደተ ዕለትም ስለሆነ እኛም ደግሞ ወደ ቀጣዩ ዓመት የምንሻገርበትን በልደቱ ምክንያት ወደ ድህነት እንደተሻገር ሁሉ በዚች ደግሞ በጳጉሜ በዕለተ መሪያ ምክንያት አሮጌው ዘመን አልፎ ወደ አዲሱ ዘመን እንሻገራለን የሚለው እናያለን። እንግዲህ ሰዓታችን የለንም። ያው በእርግጥ ትምህርቱ እንደነገርኳችሁ ሰፊ ነው። ሌሎችን መጠቆም የሚያስፈልጉ ነገሮች ነበሩ። እንቁጣጣሽ፣ ቅዱስ ዮሐንስ፣ አውደ ዓመት፣ ዘመን መለወጫ የምንላቸው በንባብ ማግኘት የምትችሏቸው ናቸው። ይበቃል ይመስለኛል። ትምህርት ስለሆነ እናንተም ደግሞ ልባችሁ ተንጠልጥሎ ከምትማሩት በተቻለ መጠን ይህንን ትምህርት አሁን ያልጨረስኳቸው ማለት እነዚህ ከእንቁጣጣሽን፣ ዘመን መለወጫን፣ ቅዱስ ዮሐንስን እና በዘመን ውስጥ ደግሞ ምናልባት ዓመቱ እንዴት እናክብር፣ በዓሉ እንዴት ይሁን የሚሉትን ጥቆማ ለመስጠት ያክል ይህንን PowerPoint የማህበሩ ቴሌግራም group አለ አይደለ? የማህበረ ጽዮን እዛ ላይ እናስቀምጥላቸዋለን። ያው ለሌላውም እንዲተላለፍ ስለሆነ ዋናው ሀሳባችን ማለት ነው። እናስተምሩበት፣ እናንተም ተወያዩበት። ቁጥሩን ያልያዛችሁ ማስታወሻ ያልያዛችሁ ሰዎችም ያንን እየያዛችሁ እያሰባችሁ እያሰላችሁ መያዝ ትችላላችሁ። እንደ ማህበረ ጽዮን ደግሞ በዛው ይህችን ፍለጋ የሚመጣ ተጨማሪ ደግሞ አባል እናገኝባታለን ብዬ ተስፋ አደርጋለሁኝ። ስለነበረን ሰዓት ሁሉ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ዘመኑን የደስታ የፍስሐ የሰላም ዘመን ያደርግልን። በዚህ ዓመት የሰማናቸው ክፉ ነገሮች ያየናቸው ነገሮች ሁሉ በሚቀጥለው ዓመት እንዳይቀጥሉ እንደ ቸርነቱ እንደ ስራችን ሳይሆን እንደ ቸርነቱ ብዛት ጠብቆ ዘመነ ሉቃስን የደስታ የሰላም ዘመን እንዲያደርግልን አምላካችን እግዚአብሔር ይርዳን። የመጨረሻ መልእክቴ በዓሉን እንደዚህ ተምረን ብቻ አይደለም ብንማርም ባንማርም ዘመን መለወጫ እንደ ልደትና እንደ ትንሣኤ ሌሊት ቤተክርስቲያን ስለማይካሄድበት ብዙ ሰዎች ይዘናጋሉ። እና ቀን ደግሞ የሚጀምረው በቤተክርስቲያን አቆጣጠር አሁን በተማርነው መሰረት ከመቼ ነው? ማታ 12 ሰዓት ነው የሚጀምረው። እና ከማታ 12 ሰዓት ጀምሮ እንግዲህ አዲሱን ዘመን እንቆጥራለን ነው በቤተክርስቲያን አሰራር መሰረት። ስለዚህ ከዋዜማው ጀምሮ ነው በዓሉ የሚታሰበው። በማግስቱ ደግሞ በተለይ አዲስ አበባ ያለን ብዙ አድባራት በዙሪያችን ያሉ በጣም እድለኞች ነው። አሁን ቢያንስ ሁለት የቅዱስ ራጉኤል መታሰቢያ የሚደረግባቸው ቤተክርስቲያናት መሄድ ይቻላል። ወይ እንጦጦ መሄድ ይቻላል። ያውም ልምላሜውን እያደነቁ ተፈጥሮውን እያደነቁ አሁን ሌሎች ነገሮች ተጨምረውበት እንጂ ድሮም ቢሆን አደይ አበባ ፍለጋ ብሎ እንኳን ሰው የሚወጣው ላይ ነበር። እዚህ ደግሞ ቅርብ ያላችሁ ደግሞ ራጉኤል ደብረ ኃይል ራጉኤል መሄድ ይቻላል። ራጉኤል የሚነግስበት ዘመናትን የማፈራረቅ ስልጣን የተሰጠው ስለሆነ ነው። መጋቤ ብርሃናት ይባላል። ስለዚህ ዘመንን ያፈራርቃል፣ ብርሃንን ይቀያይራል። ስለዚህ በዛ ምክንያት ራጉኤል ይነግሳል። ኢዮብ በዮርዳኖስ ወንዝ ሄዶ የተጠመቀበት ከደዌ የዳነበትም ቀን ተብሎ ይታሰባል። ሐዋርያው በርተሎሜዎስ የሚታሰብበት ቀን ነው። ሚልኪ ቁልዝማዊ የተባለ ደግሞ የግብፅ ቤተክርስቲያን የነበረ ቅዱስ በሰማዕትነት ያረፈበት ቀን ነው። እነዚህ ሁሉ መታሰቢያ ይደረጋሉ። ያው ዘመን መለወጫ ግን በተለይ ለኢትዮጵያውያን ብዙ የቀመር ስሌት ስላለው ያን እናደርጋለን። በጠዋት ብትሄዱ ቤተክርስቲያን ደግሞ ያው ቅዳሴውን ካለ ሌላውን ስርዓት እየተከናወነ ይኸውን የነገርኳችሁ ቀመር አጽዋማት ምናምን ይታወጃሉ። ከበሮ እየተመታ እየተዘመረ ዓመቱ እንዲህ ነው፣ ይህን ያስተማረችው ቤተክርስቲያን ናት እየተባለ ይነገራል። ንግስ ያለባቸው ቦታ ደግሞ ንግስ ተጨምሮ ይደረጋል እና ብዙ አለን ልንውልበት የምንችል ልናስብበት የምንችል ጊዜ አለን ማለት ነው። እና አንዳንዱ ጾሞ ጾሞ ተጠምቆ ተጠምቆ ከዛ መጨረሻ ላይ እርግፍ አድርጎ ለመተው የሚያስመስል አይነት ምሽት የሚያመሽ ሰው ስላለ ከዚህ እንድንጠብቅ ራሳችንን ዘመኑን በተሻለ መንገድ እንድንሻገር፣ ዘመኑን የደስታ የሚሆነው ሰዎች ሲስተካከሉ ነውና ያ እንድታደርጉ ለማሳሰብ ያክል ነው፣ እንድናደርግ ለማሳሰብ ያክል ነው። እግዚአብሔር አምላካችን ሚስጥሩን ስለገለጸልን ይህችን ሰዓት ደግሞ አቆይቶ ስላስተማረን ስለመከረን ስሙ የተመሰገነ ይሁን። እግዚአብሔር ይስጥልን።